ይመለከተኛል።
ይመለከተኛል። ፖለቲካ፣ ማህበራዊና ኢኮኖሚያዊ፣ ፍልስፍናና ኪነ ጥበብ፣ ስነ ውበትና ፋሽን፣ ብልሹ አሰራሮችና ግብረ ገብነት፣ ስነ ልቦና፣ አካል ጉዳተኝነትና ስርዓተ ጾታ፣ ሁሉም ርዕሰ ጉዳዮች በነጻነት ይደመጥበታል። ይመለከተኛል። ቤተሰብ ሐሳቡ በክብር ይስተናገድበታል። ይመለከተኛል።
የፕሮግራሙ ዋና አዘጋጅና አቅራቢ ጋዜጠኛ መሐመድ ስራጅ።
አዎ፣ ይመለከተኛል።
ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። አዋሽ 90.7 ኤፍኤምን እያደመጣችሁ ትገኛላችሁ። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ ልንነጋገር ነው። ምንም የማይመለከተን ነገር የለም። ዛሬ መስከረም 3 2014 አዲስ ዓመት የመጀመሪያ ፕሮግራማችን ላይ እንገኛለን። በዛሬው የመጀመሪያ ፕሮግራማችን ላይ በርከት ያሉ ሀሳቦችን ነው ይዤ የመጣሁት። ከዚህ ከኃላፊነት እንግዲህ በጣም በርካታ ሰዎች እቅድ አቅዳችኋል። በእቅዳችሁ መሰረት ደግሞ ለእቅዳችሁ ኃላፊነትን እንዴት ልትወስዱ ትችላላችሁ የሚል ሀሳብ እናነሳለን። ሌላው ደግሞ በተደጋጋሚ አንድ ርዕሰ ጉዳይ በተደጋጋሚ የምናነሳው የችግሩን ግዝፈት ለማሳየት ነውና በተለይ ከዚህ ከስርቆት ጋር በተያያዘ ጥንቃቄ ለማድረግ የሚረዳችሁን ሀሳቦች የቀማኞች ወይንም የሌቦች ታክቲክ በየጊዜው ቅርጹን እየቀየረ ከመምጣቱ የተነሳ በጣም በርካታ ሰዎች ስልጠና እየተሰጣቸው የሚወጡ እስኪመስል ድረስ፣ በተለይ ስርቆት ላይ የተሰማሩ ሰዎች ስልጠና የሚያገኙ እስኪመስል ድረስ ታክቲክ እየቀየሩ፣ ምናልባትም አናውቅም የሌቦች ዩኒቨርሲቲ ሊኖር ይችላል እና በዛ ደረጃ በጣም የደረጁ በጣም ማህበረሰብን የሚያማርሩ ታውቃላችሁ። አንድ ነገር እዚህ ሀገር አንድ ሞባይል ለመግዛት የመንግስት ሰራተኛ ከሆነ በጣም ዝቅተኛ የሚባለው I think 10,000 ብር ምናምን ሊሆን ይችላል አሁን የሚሸጠው ሞባይልና ስርቆት ቢፈጸምበት ብላችሁ ውሰዱ፣ 2 ዓመት ይፈጅበታል ዕዳውን እስኪከፍል ድረስ፣ እሱም ከተሳካለት ነው። So በዚህ ደረጃ ምን ምን ነገሮች ናቸው ጥንቃቄ መደረግ ያለባቸው የሚል እናነሳለን። የሌባው ተቀባይ እዚሁ ማህበረሰብ ውስጥ ነው ያለውና ማህበረሰቡ እንዴት መከላከል ይጠበቅበታል የሚለውንም ሐሳብ እናነሳለን። አዎንታዊ ከሆኑ አመለካከቶች ጋርም በተያያዘ እነሱንም ሐሳቦች እያነሳን እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ፕሮግራሙን እየመራሁ መሐመድ ስራጅ አብሬያችሁ ቆያለሁ። ቴክኒኩን ረምዚና አሌ በጋራ እያስተባበሩ ኩልል ያለ ድምፅ ወደ እናንተ እንዲደርስ ያደርጋሉ። ቆንጆ ቆንጆ ሙዚቃዎችም ዛሬ መሀል መሀል ላይ እየተገባበዝን አብረን ቆይታ እናደርጋለን። በተለይ ከዚህ ከኃላፊነት መውሰድ ጋር በተያያዘ ብዙ ሰዎች ሀሳብ ልትሰጡበት ትችላላችሁ። እቅዶች አቅደናል። እቅዶቻችን እንዴት ሊሳኩ ይችላሉ? እውነት እኛ ራሳችን የሀሳቦቻችን ባለቤት ነን ወይ? ትክክለኛውን ሀሳብ ነው ወይ front ያደረግነው? ሰዎች የሀሳባቸው ባለቤት ለመሆን ኃላፊነትን መውሰድ መቻል አለባቸውና ለሀሳባችን ኃላፊነትን መውሰድ እንችላለን ወይ ብለን እንጠይቃለን። የመጀመሪያው መግቢያዬ የማደርገው ከጥንቃቄ ጋር በተያያዘ ጥንቃቄ ለማድረግ እንዲረዳን ይሄ በውስጥ መስመር የደረሰኝ መረጃ ነው። ጥንቃቄ መደረግ አለበት። በተደጋጋሚ ይሄ ጉዳይ እያሳሰበን መጥቷል፣ እንደ ሀገር እያሳሰበን መጥቷልና ጥንቃቄ ሊደረግበት ይገባል ተብለናል። በተለይ ከዚህ ከስርቆት ጋር በተያያዘ እሱን መረጃ እነግራችኋለሁ። ከዚህ ከአዲስ ዓመት ጋር በተያያዘ አዲስ ዓመትን ስንቀበል በአዲስ ዓመት ውስጥ ትላንትም ከትላንት በስቲያም የተለያዩ ሰዎችን ለማግኘት ሞክሬ ነበር። ከአዲስ ዓመት ጋር በተያያዘ አዲስ ዓመት ከአዲስ እኔነት ጋር እንዴት አብሮ ሊሄድ ይችላል? የቁጥር መቀየር በእኛ ውስጥ እኛነታችን እስካልተቀየረ ጊዜ ድረስ ለውጥ አያመጣም የሚል ሀሳቦች እየተነሱ ነበርና እነሱንም ሀሳቦች ከእናንተው ከውድ አድማጮች ጋር እንነጋገራለን። በውስጥ መስመር የደረሰኝን መረጃ እንደዚህ አድርጌ አቀርበዋለሁ። ለጥንቃቄ ብሎ ነው የሚደርሰው መረጃው። ሌባ ወጥሮ እየሰራ ነው ይላል። ከሰሞኑ የምንሰማው የሌቦች ጀብዱ አንዳች አደራጅቶ ያሰማራ ኃይል ያለ ነው የሚመስለው። በቀደም አንድ ወዳጄን አንዱ ዘናጭ አስቁሞ ሊፍት ጠየቃቸው። ጋቢና ተቀምጦ በጣም የማደንቆት እርሶ ለሃይማኖታችን ምሰሶ ኖት፣ በቴሌቪዥን ባየሁት ቁጥር ደስ ይለኛል ምናምን ብሎ ከተጎዘጎዘ በኋላ መሪው ግን ልክ አይደለም ብሎ መሪ የጨበጠ እጃቸውን አፍዝ አደንግዙን ቀብቶ ሰወራቸው። እንደ መደንዘዝ፣ መፍዘዝ፣ መታዘዝ ያሉበትን መሳት አይነት ነገር። ጥቂት ሄደው ደርሻለሁ አቁሙልኝ አላቸው። አቆሙለት። ወረደ። ከ5 ደቂቃ በኋላ ከድንዛዜው ነቁ። ያሉበትን አወቁ። መኪናቸው ውስጥ የገባው ሰውዬ መቼው እንደወረደ ራሳቸውን ጠየቁ። መልሱ ሌላ ጣጣ መጣባቸው። ዳር ይዘው በመቆም ስልካቸውን ሲፈልጉ የለም። የገባው አፈቀላጤ አቅልጧቸው ሄዷል። እጅግ በርካታ document የያዘ ውዱ ስልካቸው የለም። በርካታ የስልክ ስርቆት ታክቲኮች ሰሞኑን በጣም በርካታ ወዳጆቼ እንደዚሁ እየተበዘበዙ ነው። ይሄ ደግሞ የተለመደ ነው ትሉኝ ይሆናል። አንደኛው ትዝብቱ ነው። ሌላኛው ሀብተ ጊዮርጊስ ድልድይ አካባቢ ነው። እዚያ ጋር ደግሞ ሁሌም መኪኖች ተሰፋፍተው መሄዳቸው የተለመደ ነው። በቀስታ እየተንፏቀቅን ሁለት ጎረምሶች ከፊት መኪና መንገዱን ሲመጡ ድንገት እንደ ዘበት አየኋቸው። በፍጥነት አንደኛው ለጓደኛው የሆነ ነገር ነግሮት ፊታቸውን አዙረው መሮጥ ጀመሩ። ምን ገጠማቸው ብዬ አተኩሬ ማየት ጀመርኩ። አንዲት ዘመናዊ ዴክስ ጋር ሲደርሱ አንዱ ወደ ሹፌሩ በር፣ ሌላኛው ወደ ጋቢናው በር አበሩ። እኔ ከኋላ እየነዳው ነው። አዎ የጠፋባቸውን ጓደኛቸውን አግኝተው ነው ብዬ ደመደምኩ። በፍጥነት ግን ነገሮች ተቀያየሩ። አንደኛው ለሹፌሩ አንኳኳለት፣ ሌላኛው ጋቢናውን ከፍቶ አንዳች የሚያህል ስልክ ከጋቢናው ወንበር ላይ ሞጭልፎ ፈትለክ አለ። ቆርቋሪውም ተከትሎት እብስ። እኔ ፍዝዝ ብዬ ቀረሁ። ሹፌሩ ዘግይቶ ወጥቶ ወደ ሮጡበት የቁጭት እየሳቀ አያቸው። ከኋላ ያለው መኪና ሲያንባርቅብኝ በርግጌ ሄድኩ። ሁለተኛው ትዝብት ነው።
ሶስተኛው ትዝብት፣ ጠዋት ከአንድ ወዳጄ ጋር እያወጋን ስልክ ተደወለለት። ለመነጋገር ከኔና ከሌሎች ወዳጆቻችን ተነጥሎ ሄደ። ጥቂት ቆይቶ ሲመጣ ፊቱ አሸቦ መስሏል። ምን ሆንክ? ሌቦች መጋዘን ገብተው አንድ ቦንድ ለአራት ተሸክመው ወሰዱ። እንዴት ሆኖ? ወንድሞቼ እያጣሩ ነው። ማን አያቸው? የመጋዘን አከራዩ። ለምን አልያዟቸውም? የመጋዘኑ ሰራተኞች መስሏቸው። ከሰዓት የቆየ ጓደኛ የደወለልኝ። በመጠፋፋታችን ተወቃቅሰን አንድ የቴሌቪዥን ፕሮግራም እያየህ ነው? እኔ ቴሌቪዥን የለኝም። ተናደህ ሰበርከው? ሌቦች ሰረቁኝ። ትቀልዳለህ እንዴ? የምሬን ነው። እኔና ሚስቴ ወደ ከተማ ወጣ ማለታችን ያዩ ሌቦች በኩለ ቀን መኪና አምጥተው ንብረታችንን ዘርፈው እብስ። ጓዶች፣ የምዕተ ዓመቱን ግብ ለመምራት ሌቦች ወጥረው እየሰሩ ነው ይለናል ሁሴን ከድር። ቆም ብሎ ለማሰብ ጊዜ የሚጠይቅ ነገር አይመስለኝም። ምክንያቱም እንደዚህ አይነት ነገሩ ሰንሰለቱ የት ጀምሮ የት እንደሚያቆም ባይታወቅም ከጫፍ እስከ ጫፍ፣ ከተራው ሰው እስከ ከፍተኛው ኃላፊዎች ድረስ በዚህ ተግባር ላይ ማውገዝ፣ መንቀሳቀስ በኢትዮጵያ የነገ ዕጣ ፈንታ ላይ፣ በኢትዮጵያ የነገ ሕልውና ላይ፣ በኢትዮጵያ ኢንቨስትመንት ላይ፣ በኢትዮጵያ የቱሪዝም ሀብት ላይ እንደዚህ ያሉ ነገሮች አገርንም ያጠለሻሉ። አገርን ከማጠልሸትም ባለፈ በጣም ስብዕናን ይጎዳሉ። ምን አይነት ትውልድ እየተቀረጸ ይመጣል? በዚህ ደረጃ እየበረከተ ከመጣ፣ በዚህ ደረጃ የየዕለት ሮሮ ማህበረሰቡ እያሰማ ግን ደግሞ ዝም እየተባለ ከመጣ ልምድ ይሆንና እንደ አንድ ባህል ተደርጎ ሊወሰድ ይችላል ማለት ነው። በተለያዩ አካባቢ እዚህማ የተለመደ ነው እየተባለ ነው። ለምን ጥንቃቄ አታደርጉም የሚላችሁም ሰው አታጡም። ሰው በየቀኑ 40ና 50 ዓመት ለፍተው የገዙትን መኪና ይዘውባቸው ብስ የሚሉ ሌቦች እየተበራከቱ ነው። እኔ በጣም በዚህ ጉዳይ ላይ በተደጋጋሚ አንስቼ የማወራው እነዚህ ጉዳዮችን አንድ ርዕሰ ጉዳይ ከተጀመረ በኋላ ርዕሰ ጉዳዩ ተጀምሮ የሆኑ ለሳምንት የሚሆን ዋይዋይታ ከወጣባቸው በኋላ ከዛ በኋላ ጉዳዩ ይረሳል። ጉዳዩ ባለቤት ያጣል። የሰላሙ ባለቤት ህዝብ ነው። ህዝብ ከሰላም አስከባሪው ጋር አብሮ ማገዝ መቻል አለበት። የፖሊስ community ውን ማገዝ መቻል አለበት። ፖሊሶችን ማገዝ መቻል አለበት። ሌቦችን አሳልፎ መስጠት መቻል አለበት። ይመለከተኛል ብሎ ሰርቆ የሚሮጥ፣ ሰርቆ የሚደበቅ የትም አይገባም። እኛው ማህበረሰብ ውስጥ ነው የሚኖረውና በደንብ ልንነጋገርበት ይገባል። ይመለከተኛል ልንል ይገባል። የእናንተ ቤት፣ የእናንተ ስልክ፣ የእናንተ መኪና እስኪሰረቅ ድረስ አይደለም መጠበቅ ያለባችሁ። የእናንተ ንብረት እስኪዘረፍ አይደለም መጠበቅ ያለባችሁ። አንዳንድ ቦታ ላይ ምን ሰምቻለሁ፣ አዳዲስ ቤት ላይ፣ አዳዲስ መንደር ላይ ያሉ ሰዎች ከሆኑ አይሱዙ ጭነው እንደ ራሳቸው ግቢ ቀጥታ ይገቡና እንደ ራሳቸው ዕቃ ሙልጭ አድርገው ጭነው ይሄዳሉ። ምክንያቱም እኛ ሀገር አሁን ጉርብትናው እየሳሳ መጥቷል። ማንም ከማንም ጋር አይተዋወቅም። የራሱ ቤት ይሁን የሌላ ቤት ይሁን አይተዋወቅም። ይሄንን በደንብ አድርጎ መስራት የሚያስፈልግ ይመስለኛል። በቦታ ተለይተው የሚታወቁ የሌባ ተቀባዮች ቦታዎች አሉ። ለምን ዝም እንደሚባሉ አላውቅም። በቦታ specifically መኪና ሲሰረቅ የት ቦታ ሊሸጥ እንደሚችል፣ የቤት ዕቃ ሲሰረቅ የት ቦታ ሊሸጥ እንደሚችል በደንብ አድርጎ ይታወቃል። እስከ መቼ ዝም ተብሎ እንደሚቀመጥ፣ እስከ መቼ በይደር እንደሚቀመጥ ባይገባኝም ማለት ነው። ሌባን ሌባ ማለት እስካልጀመርን ጊዜ ድረስ በ0115543316 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። 6804 ላይ text ልታደርጉ ትችላላችሁ። 6804 ላይ መደወልም ትችላላችሁ። በእንደዚህ አይነት ጉዳይ ላይ ሁላችንም ይመለከተናል፣ ያገባናል ብለን መነጋገር መቻል አለብን። ወደ ሁለተኛው ሐሳቤ ስገባ የዛሬው ሁለተኛ ሐሳብ በተለይ ከአዲስ ዓመት እቅድ ጋር በተያያዘ የአዲስ ዓመቱን እቅድ በምን መልኩ ነው መፈጸም የሚቻለው? አዲስ ዓመት አዲስ እኔነት ነው። ኃላፊነትን መቀበል ያስፈልጋል። ኃላፊነትን እስካልተቀበልን ጊዜ ድረስ ያቀድናቸውን ነገሮች ለማሳካት አይቻለንም። ስለዚህ ኃላፊነትን ተቀብለን ለራሳችን ሙሉ ኃላፊነትን መውሰድ ያስፈልጋል። ከኛ በላይ ስለኛ ኃላፊነትን መውሰድ የሚችል ማንም አይኖርም። ሌላው ቅድሚያ የሚሰጠውን ነገር ቅድሚያ መስጠት ያስፈልጋል። በሁሉ ነገር ላይ የራሳችንን አሻራም እንደዚሁ ማሳረፍ ያስፈልጋልና በማንኛውም ነገር ላይ የራሳችሁ የሆነ ጠንካራ ግብ ሊኖራችሁ ይገባል። ከሐሳቡ በዘለለ ማለት ነውና ብዙ ሰው እቅድ ያቅዳል። እቅዴ እንዴት ነው ሊሳካልኝ የሚችለው? እቅዴን እንዴት አድርጌ ልፈጽም እችላለሁ? የሚል በተደጋጋሚ ሰዎች ያነሳሉ፣ እቅድ ካቀዱ በኋላ ማለት ነውና ሰው ያቀደውን እቅድ ሊቸግረው የሚችለው ነገር ካለ ችግሩ ላይ መጀመሪያ መስራት መቻል አለበት። ምንድነው ያለኝ፣ ምንድነው የሌለኝ ብሎ በደንብ መስራት መቻል አለበት። አዲስ ዓመት ሲመጣ ብቻ ከአዲስ ዓመት ጋር ከቁጥር መቀየር ጋር ጉዳዩን ማያያዝ ልክ አይደለም። ሰው ለአዲስ ዓመት አዲስ እቅድ ሲያዘጋጅ ገንዘብ ለማግኘት ብቻ ብሎ ሳይሆን ገንዘብ እንዴት መስራት እችላለሁ የሚል እቅድ ማከማቸት መቻል አለበት። ይህንን የሚያውቅ አስተሳሰብ መፍጠርም ጭምር ያስፈልጋል። ይሄ ካልሆነ ግን ያቀድነው ነገር በሙሉ ትርጉም ሊያጣብን ይችላልና ብዙ ሰዎች በቀጣዩ ዓመት ይሄን አደርጋለሁ፣ በቀጣዩ ዓመት ይሄን አደርጋለሁ፣ 2014 ላይ ይሄን አደርጋለሁ የሚል እኛም በተደጋጋሚ እቅድ እንድታቅዱ ስናደርግ ነበርና ያቀዳችሁትን እቅድ እንዴት ነው ተግባራዊ ልታደርጉት የምትችሉት? እቅዳችሁስ እንዴት ሊሳካ ይችላል? ምን ምን ነገሮች ናቸው መጀመሪያ ያልነበሩን ነገሮች ብለን እነሱን ማንሳት ያስፈልጋል። ሕይወትን የመለወጥ ፍላጎት ያለው ማንኛውም ሰው ከሁሉ ነገር አስቀድሞ ለበፊቱም ለአሁኑም ሆነ ለወደፊቱ ሕይወቱ መነሻው መንስኤው ራሱ መሆኑን ማመን መቻል አለበት። ለዚህ ነው ኃላፊነት መውሰድ አለበት ብለን የምንለውና ማንኛውም ለውጥ ኃላፊነትን ከመውሰድ ይጀምራል። በመለወጥ ውስጥ ኃላፊነትን የሚያወስድ ሰው ጉዳዩን ለሶስተኛና ለአራተኛ ሰው በማድረግ በሌላ ሰዎች ላይ ማመካኘት ይጀምራል ማለት ነውና ከሁሉ ነገር አስቀድመን አሁን ለምንኖረው ሕይወትና ላለንበት ደረጃ መነሻው ወይም መንስኤው እኔ ራሴ ነኝ። ይሄ ምርጫ የኔ ምርጫ ነው፣ ይሄ ውሳኔ የኔ ውሳኔ ነው ብሎ መቀበል መቻል አለበት። አሁን ባለንበት ደረጃ የተገኘ ነው በሰዎች ወይም በሁኔታዎች አስገዳጅነት ብቻ እንዳልሆነም ጭምር ማመን ያስፈልጋል። ለምሳሌ አሁን የተላበስነው ባህሪ፣ ማንነት እኛው ራሳችን መርጠን ያዝነው ነው። ማንም ለኛ የሰጠን የለም። ሰው ነገራቶችን በመለወጥ የመጀመሪያው ደረጃ እሱ ራሱ ነው የሚሆነውና ነገሮችን እንዴት አድርገን implement እናደርጋለን በማወቅም ይሁን ባለማወቅ አሁን ባለንበት የህይወት ደረጃ ለመገኘት እኛው ራሳችን ወስነናል። በዚህ ደረጃ ወደድንም ጠላንም ይሄኛው ማንነት የኛ ማንነት ነው ብለን ተቀብለናል። ሰው በለውጥ ሂደት ውስጥ የመጀመሪያው እርምጃ መሆን ያለበት ይህንን ኃላፊነት እኔ ነኝ የምወስደው ብሎ መቀበል መቻል ነው። ኃላፊነትን መውሰድ ያልቻለ፣ ኃላፊነቱን መቀበል ያልቻለ የፈለገ ሺህ ጊዜ እቅድ ቢያቅድ፣ የፈለገ ስራ ቢሰራ፣ የፈለገ ሀብት ቢኖረው ከራሱ ጋር ይጣላል። ከራሱ ጋር የተጣላ ሰው ከሌሎች ጋር መግባባት አይችልም። ሰው ስኬታማ በሆኑና ባልሆኑ ሰዎች መካከል ያለው የመጀመሪያው ልዩነት ኃላፊነትን በመውሰድና ባለመውሰድ መካከል ነውና ይሄ የውጤታማ ሰዎች በህይወታቸው ውስጥ ለሚከሰቱ ማንኛውም በጎም ሆነ መጥፎ አጋጣሚዎች ኃላፊነቱን የሚወስዱት ራሳቸው ናቸው። በተለያዩ ሰዎች አስገዳጅነት፣ በቤተሰብ፣ በጓደኛ፣ በአካባቢ፣ በስራ ባህሪ፣ በሌሎች ምክንያቶች ግፊት ለሚከሰት ነገር ራሳቸው ኃላፊነቱን መውሰድ መቻል አለባቸው። ወደ ሶስተኛ ሰው ኃላፊነትን አሻግሮ መስጠት ምክንያት እንደመደርደር ነውና ከምክንያት መውጣት አለባችሁ። እቅዳችሁ እንዲሳካ ከፈለጋችሁ፣ ያሰባችሁት ነገር እንዲሳካ ከፈለጋችሁ በሶስተኛ ሰው ማላከክ ወይንም ደግሞ የገሌ ኃላፊነት ነው ብሎ ኃላፊነትን ከራስ ማሸሽ እቅዳችሁ እንቅፋት ከሚሆንባችሁ ነገር መካከል ነው። በጣም በርካታ ሰዎች፣ ከስኬት ጋር ያሉ ሰዎች የመጀመሪያው ነገር ደግም ይሁን ክፉ ኃላፊነትን የሚወስዱት ራሳቸው ናቸው በማንኛውም ሁኔታ ውስጥ። ከዚህ በተቃራኒ ሰዎች ራሳቸውን ከኃላፊነት ሲያርቁ ሕይወታቸው በሰዎችና በሁኔታዎች ቁጥጥር ስር ይወድቃል። ልብ በሉ። እናንተ ለራሳችሁ ኃላፊነት መውሰድ ካልቻላችሁ፣ ስለ ራሳችሁ ኃላፊነት የማይሰማችሁ ከሆነ የእናንተ ኃላፊነት፣ የእናንተ ሰውነት በሙሉ በሌሎች ሰዎች ቁጥጥር ስር ይወድቃል ማለት ነው። ለሕይወቱና በሕይወቱ ውስጥ ለሚከሰቱ አጋጣሚዎች ሌሎችን ተጠያቂ የሚያደርግ ሰው ሁኔታዎችን መቀየር አቅም አይኖረውም። ስለዚህ እቅዳችሁን የማሳካት አቅም አይኖራችሁም ማለት ነው። ያሰባችሁትን በ2014 እንደዚህ ያደርጋለሁ ብላችሁ የደረደራችሁትን ነገር ሁሉ ኃላፊነትን እስካልወሰዳችሁ ጊዜ ድረስ የመቀየር አቅም፣ የማሳካት አቅም አይኖራችሁም። በሕይወት ውስጥ የሚፈጠሩ ችግሮች በሌሎች ሰዎች ስህተት ወይም በሁኔታዎች ክፋት አማካይነት እንደሚፈጠሩ ያስባል። የዚህ ችግር ደግሞ አደገኛው ነገር ይህን ችግር ለመፍታት ሰዎች እስኪረዱን ድረስ ወይም ሁኔታዎች እስኪሻሻሉ ድረስ ይጠብቃል። ለምሳሌ አሁን ያለው መንግስት በቃ እኔ ለማስበው ነገር የተመቸ አይደለም። አዎ ብዙ ነገሮች አይመቹም እኮ፣ በጣም ብዙ የማይመቹ ነገሮች አሉ። ከቤታችን ወጥተን ወደ ስራ ገበታችን እስክንመጣ ድረስ፣ ከስራ ገበታችን ወደ ቤታችን እስክንሄድ ድረስ ብዙ የሚመች ነገር ላይኖር ይችላል። ሊጎረብጡ የሚችሉ ነገሮች በጣም በርካታ ናቸው። በተለይ በአሁን ሰዓት ሰው እኛ ከሁኔታዎቹ በላይ ከፍ ማለት እስካልቻልን ጊዜ ድረስ፣ ለዚህ ነው ኃላፊነትን የሚወስዱ ሰዎች ከሁኔታቸው በላይ ከፍ ይላሉ። ሰው ለራሳችሁ ኃላፊነትን መውሰድ የመጀመሪያው ቀዳሚ ተግባር ነው። ልብ በሉ፣ ደስታም ሐዘንም እንደ ሰውና እንደ ሁኔታው በየጊዜው የሚለዋወጥ የሰዎች ባህሪ ሰዎች ጋር የሚከሰት ነገር ነውና አየሩ ጥሩ ሲሆን ጥሩ ስሜት ይሰማናል። ዝናብ መዝነብ ከጀመረ ስሜቱ ሊደፈርስ ይችላል። አንዳንድ ሰዎች ደግሞ ልክ እንደኔ ዝናቡ ደስ የሚላቸው ሰዎች ሊኖሩ ይችላሉ። እኔ ዝናብ ሲዘንብ በጣም ደስ ይለኛል። ስሜቴ ጥሩ የሚሆነው ዝናብ ሲዘንብ ነውና በጣም ልክ እንደዚህ ጥሩ ስሜት የሚሰማቸው እንደ ሁኔታው የሚሆኑ ሰዎች ልናገኝ እንችላለን። እያንዳንዱ እንቅስቃሴ ከሰውየው ይልቅ የሌሎችን ተቀባይነት ታሳቢ የሚያደርግ በመሆን በቀላሉ የሰዎች ተጽዕኖ ያድርበታል። ኃላፊነትን መውሰድ የማይችል ሰው፣ ኃላፊነትን ያልወሰደ ሰው በቀላሉ በሌሎች ሰዎች ተጽዕኖ ስር ሊወድቅ ይችላል። ለዚህ ደግሞ ራስን በደንብ አድርጎ መረዳት ያስፈልጋል። እኔ ማን ነኝ ብሎ ራስን በደንብ አድርጎ መረዳት ያስፈልጋል። በነገራችን ላይ በራስ መተማመን እንዲለመልም ከፈለጋችሁ ስሜታችሁን በደንብ አድርጋችሁ ልታስተናግዱት ይገባል። ስሜታችሁን በደንብ አድርጋችሁ ስታስተናግዱ በራስ መተማመናችሁ እጅግ ይጨምራል። የሰዎች መልካም አቀባበል፣ ሰዎች ትኩረታቸውን በሰጡ ቁጥር በዛው ልክ ደግሞ በነፈጉበትም ቅጽበት መሸማቀቅ ሊጀምር ይችላል። So ሁሌ ራሳችንን የምንለካው ከሌሎች በምናገኘው አቀባበል ከሆነ ደስታና ሐዘኑም በራስ ሳይሆን በሌሎች ሰዎች ላይ መሰረት ያደርጋል ማለት ነው። ይሄ ሲሆን በማንኛውም መልኩ በሰዎችና በሁኔታዎች የሚመራ ሰው ሆነን እርፍ እንለዋለን። እያወራሁ ያለሁት ሰዎች ለራሳቸው ኃላፊነት መውሰድ መጀመር መቻል አለባቸው። በ2014 ያሰቡት እቅድ እንዲሳካ፣ የወጠኑት ሁሉ እንዲሰምር ለራሳቸው ኃላፊነት መውሰድ መቻል አለባቸው። ታዲያ ለራሳቸው ኃላፊነት ያልወሰዱ ሰዎች ናቸው ወይ መጀመሪያ እቅድ ያቀዱት ብላችሁ ልትጠይቁ ትችሉ ይሆናል። ማንኛውም ሰው ተነስቶ እቅድ ሊያቅድ ይችላል። እቅዱን የምናሳካበት መንገድ ነው ረጅሙ። አይመስላችሁም? ሀሳብ ልትሰጡበት ትችላላችሁ። 0115543316 መጨረሻውን 19 አድርጋችሁ መደወል ትችላላችሁ። 6804 ላይ እንደዚሁ መደወልም text መላክ ትችላላችሁ። ፕሮግራሙ ይመለከተኛል ኢትዮጵያ ነው። ስለሚመለከተን ጉዳይ እያወራን እየተነጋገረን እንገኛለን። የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌላ ሰው እንዲውልበት አትፍቀዱ። እናንተም በሌሎች ሰዎች ቀን ላይ አትዋሉ። ምክንያቱም ይሄ ቀን የእናንተ ነው። ለሁላችንም የተሰጠን 24 ሰዓት ነው። ዓለም ላይ ላለ ሰው ሁሉ። አድማጭ አለ። Hello
Hello፣
ጤና ይስጥልኝ።
አብሮ ይስጥልኝ።
ማን ልበል? ከየት ነው?
ብርሃኑ ነኝ ከኮልፌ።
እሺ።
አሁን የተነሱ ሀሳቦች በጣም ወሳኝ ወሳኝ ነጥቦች ናቸው የተነሱት። ከሌብነቱ ጀምሮ ያው እሱ ሁሉንም ኢትዮጵያዊ ቤት ደጅ ጓዳ ያንኳኳ ጉዳይ ነውና አሁን እንደውም በጣም በሚገርም ሁኔታ ከመብዛቱና ከመርቀቁ የተነሳ እንዳልከው የጦርነቱ ወይም ደግሞ አሁን ያለንበት የሀገሪቱ ጉዳይ አንዱ አካል ልናደርገው ሁላ እንችላለን። የሚገርም ማለት ነው። እና በዚህ መልኩ ደግሞ በእንደዚህ አይነት ሁኔታ የተሰማሩ ሁላ እስኪመስል ድረስ በየአካባቢው በየቦታው የሚገርመው ጥናት በጥናት እንደሚደረግ ታያለህ። ያጠኑታል። የማንን ቤት ምን እንደሆነ፣ የማን ኪስ ምን እንደሆነ፣ ማን በተያያዘ ሰዓት ምን አይነት ገንዘብና ስልክ ሊይዝ እንደሚችል በሚገርም ሁኔታ ይጠናል። እና የዚህ ምክንያቱ ምንድን ነው ብለን መጠየቅ አለብን ራሳችን። ማን ነው ውሎዬን፣ አዳሬን፣ መውጣቴን እና መግባቴን አጥንቶ እንዲያደርገኝ ብሎ እያንዳንዱ ሰው ተጎጂ ነኝ የሚለው እያንዳንዱ ሰው ራሱን ሲጠይቅ አጠገቡ ላይ ነው ያለው ማለት ነው። እና ሰግስገን አቅፈን ያስቀመጥናቸው እኛው ራሳችን ነን ማለት ነው። ህዝብ ውስጥ እኛ ውስጥ ነው ያሉት በሚገርም ሁኔታ። ሁለት ሶስት ነገሮችን ላንሳል እንዴት እንደሆነ። አንደኛ እቤት ውስጥ ልጅ ሊሆን ይችላል፣ እናት አባት የዚህ ጉዳይ አካል የልጁ ውሎ፣ የልጁ ጓደኛ፣ የልጁ አዋዋል እናት አባት ልጃቸው መፈተሽ አለባቸው። ከትምህርት በኋላ የት ነው የሚውለው? ምን አይነት ጓደኞች ናቸው ያሉት? እንዴት ነው ወጥቶ የሚገባው? እና action act ኣቸው፣ እያንዳንዱ ነገራቸው፣ ሁኔታቸው ያስታውቃል። ይሄንን ማጥናት ያስፈልጋል። ቤተሰብ፣ ሌላው ጓደኛ። እኔ የሚገርምህ በጓደኛ ራሱ በጣም የማልጠብቀው እንደ ጓደኛ እንደ ቤተ ክርስቲያን ውስጥ የማውቀው ልጅ ሳናውቅ እኛ በስውር አውቶቡስ ተራ እንደዚህ አይነት ሁኔታ ላይ ተሰማርቶ በኋላ ላይ ነው በምስጢር ያወቅኩት ማለት ነው። ይገርማል። እና መፈተሽ አለበት። ስንፈትሽ ወይ ጓደኛ ነው፣ ስንፈትሽ ወይ ልጅ ነው፣ ወይ ወንድም ነው፣ ስንፈትሽ ወይ ደግሞ ተከራይ ሆኖ የገባ ነው። ገብቷል አይደለ? የት ይሄዳሉ? ያሉት እኛ ውስጥ ነው። መጀመሪያ ጤነኛ ሆነው ተከራይ ሆነው ነው የሚገቡ። ተከራይ ሆኖ ሲገባ መታወቂያ ይጠየቅ ነበር። አንድ ሰሞን አዲስ አበባ ላይ የሚገርም ነገር ኮፒ መታወቂያ ይጠየቅ ነበር እና በኋላ ላይ እየቀረውላ ጠፋ ያ ነገር። እና ለምንድን ነው የሚደረገው ብዬ አስብ ነበር። እኔም ተከራይ ስለነበርኩ በወቅቱ ግዴታ መጠየቅ አለበት። ልጁ የት ነው የሚውለው? ምንድን ነው የሚሰራው? ገቢው ምንድን ነው? በምንድን ነው ወጥቶ የሚገባው የሚያገኘው የሚለው ነገር መጠናት አለበት። ገብቶሃል አይደለ? እና እነዚህ ነገሮች ያሉት አጠገባችን ናቸው። ሌቦቹ ስናጠና እኛው አጠገብ እናገኛቸዋለን። የአካባቢ ሚሊሻ፣ የአካባቢ ፖሊስ ያውቃቸው። የሚገርሙ የማያውቃቸው ሌቦች የሉም። እና መፍትሄው ላይ ባጭሩ ብንሄድ ራሱ እኛው አጠገብ ነው ያሉት። ህዝቡ ብዙ ጊዜ ተብሏል፣ ተነግሯል። እና ለሁሉም ጉዳይ ለጦርነቱም፣ አገሪቱ ላይ ለተገጠማትም ነገር፣ ለዚህ ለሌብነቱም ጉዳይ፣ ለሁሉም ጉዳይ ራስን መጠበቅ አለብህ። ራስን መጠበቅ እንዴት ነው? ቅድም ብለኸዋል አንተ ስታነሳ ከጎረቤት ጋር መናበብ አለብህ፣ ከጓደኛ ጋር መናበብ አለብህ። ገብቷል አይደለ? በስራ ቦታ፣ በቢሮህ፣ በምትኖርበት መኖሪያ ቦታ ተናበህ እንግዳ ነገር ስታይ ተረባርበህ እዛ ነገር ላይ ወዲያው ትንፋሽ መተንፈስ እስካይችሉ ድረስ አድርገህ ያንን ነገር ልንዋጋው ልንቀርፈው እንችላለን። እና ያሉት አጠገባችን ናቸው። ቅድም ባልኩት በሶስቱ መንገድ መጠናት መለየት አለበት ብዬ አስባለሁ። በጣም አንገብጋቢ ሀሳብ ነው ያነሳኸው። ያው መጨረሻ ላይ ያነሳው እቅድ ነው። ባላረዝምብህ እቅድ ኃላፊነት መውሰድ ያስፈልጋል ለእቅዱ። ያው ኃላፊነት ማለት እንግዲህ የማሳካው እኔ ነኝ የማበላሸው እኔ ነኝ ብሎ ራስን risk ኡን ለራስ መውሰድ ማለት ነው። ገብቶሃል? የማቅደው እቅድ አሳካዋለሁ ብለህ በወኔ ትነሳለህ። አይ ደግሞ ምክንያታዊ እሆናለሁ በነገር ሁሉ ባገኘሁት ባላገኘሁት ምክንያታዊ እሆናለሁ ካልክ ቅድም እንዳልከው ማንኛውም እንቅፋት መጥቶ አደናቅፎ ይጥልሃል ማለት ነው። ከዛ እቅድ ወደኋላ ትቀራለህ እና ስትሄድ የመታ እንቅፋት ስትመለስ ከመታ እንቅፋቱ ሳይሆን ችግሩ አንተ ጋር ነው የሚባል ነገር አለ እና አንድ ጊዜ ያደናቀፈን ነገር ለአቀድነው እቅድ ደግሞ የሚያደናቅፈን ከሆነ እኛ ነን ምክንያቱ ማለት ነው። ለሌሎች አድማጮች ጊዜ ለመስጠት ይህን ለማንሳት ብዬ ነው።
ተባረክ። በጣም ነው የማመሰግነው። በጣም ቆንጆ ቆንጆ ሀሳብ ነው ያነሳኸው። በተለይ ደግሞ ቢነግሩን በጣም ደስ የሚለኝ አድማጮች በዚሁ አጋጣሚ ይሄ ሌብነትን በተመለከተ እኔ በተደጋጋሚ የማነሳው እንደ ባህል እየሆነ እንዳይመጣ ነው። ቀጥሎ ይሄ ጉዳይ የደረጀ እንዳልከው ቤታችን ውስጥ ነው ያለው፣ አካባቢያችን ውስጥ ነው ያለውና እየለመድነው እንመጣና እኛም ተካፋይ መሆን እንጀምራለን። አሁን አንዳንድ አካባቢ ላይ አይተህ ከሆነ ተካፋይ ከመሆናቸው የተነሳ የመጀመሪያ የሌቦችን ስምሪት የሚሰጡት እነሱ ራሳቸው ናቸው። አብልተው አጠጥተው ቡና አጠጥተው መርቀው የሚሸኙት እነሱ ናቸውና ይሄ እንደዚህ ባህል እየሆነ ይመጣል በአካባቢ ላይ። በዛው ልክ ደግሞ ከሌብነት ነፃ ያደረጉ ደግሞ አካባቢዎች አሉ። በተለይ በጋራ መኖሪያ ቤት አካባቢ ላይ እንደዚህ በማህበር የተሰሩ ቤቶች ላይ አንዲት ጸጉረ ልውጥ ሰው ዝር ሲል መረጃ የሚያደርስ አካል አለ እና ተሞክሮ ያላቸው ሰዎች ይህንን ቢያጋሩን በጣም ደስ ይለኛል። እኔ ስለ ደወልክ በጣም አከብረሃለሁ። አመሰግናለሁ።
አንድ ሀሳብ በነገራችን ላይ ቅድም ባህል እየሆነ ይሄዳል ባልከው ነገር ላይ እንደውም ሆኗል፣ 50% ሆኗል ብለህ ለምን መሰለህ?
እሺ እሺ።
ለምሳሌ እነዚህ የሰሩ ስልኮች የተገለገ ሰዎች እኔም አንተ የምንገለገልባቸው ስልኮች የተሻለ ስልክ ለመቀየር ተብሎ አንዳንዴ ይሸጣል እና እሱን ምክንያት በማድረግ የተለየ ቤት አለ።
የሚገዛ ሰው ካለ
የሚገርም የተለየ ቤት ይህን ተረክቦ የሚሸጥ የተለየ ቤት። እኔ አሁን እያንዳንዱ መረጃ እኔ በነገራችን ላይ ይሆናል በሚል አላወራም፣ እንኳን በሚዲያ አላወራም እና የተለየ ቤት አለ።
ልክ ነው።
እዛ ቦታ ላይ ሄደን ስልክ እንገዛለን። የሚገርም ነገር ገብቶሃል አይደለ?
ስለዚህ አሁን ተቀባይ የሆንን መተናል ማለት ነው።
ሁላችንም ለምሳሌ ከቤቱ ሄጂ የ5,000 የ3,000 ብር ወይም ደግሞ የ2,000 ብር እና የ1,000 ብር ለውጥ ስለሚያመጣልኝ ይሄድና ከዛ ሰውዬ እገዛለሁ ስልኩን። ገብቷል። ስለዚህ እኛ አጠገባችን ያለውን ሌባ ዝም ከማለታችን አልፈን ጉዳዩን እኛም እያደረግን ነው። የሚቀንስ ስልክ አለ፣ በእነዚህ አይነት መንገድ የሚመጣ ስልክ አለ ብለን አጠያይቀን ሁላ የምንሄድበት ሁኔታ አለ እና
በጣም ይገርማል። ያላየሁበት angle ነበርና በጣም የሚገርም እይታ ነው። ያ
እንዴ በቃ ይሄ ያለንበት ህይወት ነው። ገርምም ያለንበት ህይወት ነውና እኔ አስተያየት ከመስጠቴ በፊት ይህንን ስልክ ከመግዛት መቆጠብ አለብኝ። የማውቀውን እንደ ጓደኛ ሊሆን ይችላል፣ እንደ ተከራይ ሊሆን ይችላል፣ እንደ ወንድም ሊሆን ይችላል። ወንድሜ ከሌቦች አካባቢ ያለውን contact አይቼ አጥንቼ፣ ወላጆች ደግሞ እናቶች ልጃቸውን አጥንተው ያንን መንገድ መቅረፍ ሀገር እንደሚጎዳ ህዝብ እንደሚጎዳ ዛሬ ሌላ ሰው የመነተፍከው ነገ ደግሞ ሌላ ቡድን እኔን እንደሚመነትፈኝና የኔን ስልክ ሌሎች እንደሚወስዱ የተዘራው እንደሚበቅል እያሰብን ትኩረት ማድረግ አለብን እላለሁ።
በጣም አመሰግናለሁ። የተባረከ ዘመን ላንተ ይሁን።
አሜን ወዳጄ፣ ሰላም ሁኑልኝ።
እሺ ሰላሙን። እሺ ሌላ አድማጭ አለ እያለኝ ነው። Hello ጤና ይስጥልኝ።
አቤት፣ አብሮ ይስጥልኝ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እኔ አንድ የሆነ አስተያየት ለመስጠት ፈልጌ ነው፣ በሌቦች አይነት ማለት ነው።
ማን ልበል? ከየት ነው?
ዛህራ በሽር ከሰፈር ሰላም።
እሺ እሺ።
እና አስተያየቴ ምን መሰለ፣ እኔ እንደው ተኮር ብለን ብናየውና ብንመለከተው ብዬ የማስበው ባለፈ ቀን እንደዚሁ አመት በዓል ምን ቀን ነበር መሰለህ?
እህ
ሮብ ቀን ነው ይመስለኛል። ሄጄ ወደ መርካቶ ማለት ነው።
እህ
አሁን የሆነ ሰው ነው እያባረሩት ፖሊሶቹ፣ በመሀል የሆነ ልጅ ይዘዋል ማለት ነው።
እህ
መጥተው አባረው ይዘውት ከዛ ሽጉጡን ሁሉ አውጥቶ ነው የደቀነበት። እኔ ሳይ እንግዲህ በወቅቱ አሁን እንደዛ ደቀነበትና አጣድፈው ይዘውት ሄዱ።
እህ እህ
አያቸዋለሁኝ እኔ ርቀት እያለኝ ነው ማያቸው እና እያቸው እያለ ይዘውት ወደ ውስጥ ገቡልህና መጨረሻ ላይ ምን እንዳሉት አላውቅም፣ ምን እንደሆነ አላውቅም፣ ለቀቁት ማለት ነው።
ተመልሶ መጣ።
አዎ ተመልሶ መጣ
እም
እና በጣም ነው የገረመኝ፣ በጣም ነው የገረመኝ። ለምን ምንድን ነው ብዬ አሁን የያዙትን ሰዎች ጠጋ ብዬ ጠየቅኩኝ ማለት ነው።
እም
እኔ በቃ በጣም ስላናደደኝ ጠጋ ብዬ ስጠይቅ ጊዜ ጥቁር ገበያ እንትን ሲል ነው አሉኝ። ጥቁር ገበያ ማለት ምን እንደሆነ የማውቀው ነገር የለኝም።
እሺ እሺ። Black market።
እና እንደ አዎ ጥቁር ገበያ ላይ እንትን ብሎ ነው ተሰማርቶ ነው ያው የሆነ ነገር ብሏቸው ነው እንግዲህ ምናምን ነገር ብለውኝ እንደዚህ አይነት ነገር አለ ማለት ነው።
እሺ። እም እህ
ገብተዋል። ቅርብ ጊዜ አሁን ቅርብ ጊዜ ማለት ነው። እንደገና ደግሞ አሁን እኔ የሚመስለኝ ሌቦቹ ራሱ እንደዚህ የተስፋፉበት ምክንያት አንድ ብዬ የሚመስለኝ ገዢዎች ላይ ለምን ትኩረት አይደረግም ነው።
እህ እም
አሁን ገዢ ከሌለ እኮ ሌባ አይሰርቅም። ለማን ሊሸጠው ይሰርቃል?
እም
የት ይወስደዋል? የትም አይወስደውም። ዋና ዋና ገዢዎች እና ተቀባዮች ላይ ለምን ፖሊስ ስራውን አይሰራም? ፖሊስስ ደግሞ ለምን ራሱን አይፈትሽም? ይሄንን ነው እኔ ማለት የምፈልገው፣ በከባዱ የማሰምርበት ማለት ነው።
እህ
አሁን የተስፋፋበት ያለው ምክንያት አንደኛ በፖሊስ ነው የሚመስለኝ፣ ሁለተኛ ነገር ደግሞ በገዢዎች እና በተቀባዮች ነው የሚመስለኝ።
እም እም
ሌባ እየተስፋፋ በጣም በየአካባቢ በሙሉ የሌባ ነገር ምንም አትጠይቀኝ፣ በጣም ከባድ ነው፣ ከባድ ነው።
እም አሁንማ ከተወሰነ ጊዜ በኋላ እኛን ራሱ ከነነፍሳችን ይዘውን መሄድ ይጀምራሉ።
ስለዚህ እንደዛ ነው እኔ የማስበው በአሁን ሰዓት።
እም
እኔ እንደዛ ነው በቃ። አሁን እኔ ሳስብ አንተ ይዘኸው የምትሄደው ሞባይል ከእንትንህ ላይ ከነጠቁ ራስህንም ይዘው ሊሄዱ ነው ማለት ነው።
እም
ቦርሳ ይዞ መሄድ አይቻልም በአሁን ሰዓት።
እም
በእንትን በዚህ በሞተር ይመጣና ነጥቆህ ያንን ቦርሳ ይዘኸው እየጎተተህ ነው የሚሄድ፣ እየነዳብህ ማለት ነው።
ሌላ አደጋ ማለት ነው። ሌላ አካላዊ አደጋ ያደርሳል።
ይኸውልህ አየህ እንግዲህ ይሄን ያህል ነው፣ ይሄን ያህል ነው የደረሰው፣ ይሄን ያህል ነው የደረሰው እና በጣም ነው በጣም ነው የሚያሳዝነው። ስለዚህ እኔ ይህንን አስተያየት ለመስጠት ነው።
በጣም ነው የማመሰግነው።
አመሰግናለሁ። እሺ፣ አሚን አሚን።
ዘመንሽ ይባረክ። እሺ እሺ እሺ።
አንተም ትባረክልህ።
ሌላ አድማጭ አለን። Hello
ሄሎ ጋሽ ማሜ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም።
አብዲ እባላለሁ።
አብዲ እንዴት ነህ?
አለሁልሽ።
ሁሉ ሰላም?
ሁሉ አማን።
አብዲ ከየት አካባቢ ነው?
ከአዲስ አበባ።
እሺ።
እንትኑ ያለውን ያነሳችሁት እንትን ርዕስ ምርጥ ነው። ግን ዋና special case ኡ የቱ ነው ብለህ ብትል ሌባን ከኢትዮጵያ ገጽ ወይንም ከምድር አጠፋለሁ ማለት ትንሽ የማይመለስ ጥያቄ ይመስለኛል።
ይመለሳል፣ ይመለሳል። ከሌብነት ነፃ የሆኑ ሀገራቶች አሉ። ተው እንደዛ ብለህማ ሀሳብ አትስጥብን።
ነው።
አዎ።
እሺ።
ከሌብነት ነፃ የሆኑ በጣም በርካታ ቦታዎች አሉ። ሌብነትን መጸየፍ ብቻ ነው ከኛ የሚጠበቀው።
በጣም ጥሩ። ስለዚህ special case አሁን ዋናው ቀድመን የቱ ጋር መስራት አለብን የምለው ሌባ ሻጮችና ወይንም ሌባ እንትን seasonal ቦታዎች የምንላቸው ቦታ በጣም በግልጽና በግልጽ እንኳን ፖሊስ ተራ ዜጋ ያውቀዋል።
ተቀባዮች
ምክንያቱም አሁን ካንተ ካለበት መኖሪያ አካባቢ ዝም ብሎ በላፍ አድርጎ የሚሮጥ ሰው አለ እንደ ካለበት መኖሪያ አካባቢ ምሳሌ ማለት ነው። የለም፣ ቦታ አላቸው። ያ ራሷን የቻለች በጣም ብዙ ጊዜ ህብረተሰብ ሊጠቃበት የሚችል ያ ቦታ ላይ special በመጀመሪያ እዛ ጋር ብንሰራ ማለት ነው። ከዛ በኋላ ወዴት እንመጣለን? ወደ አስፈላጊ ሁሉንም ነገር እንዳልከው ለማጥፋት እንሄዳለን ማለት ነው። ግን ቀድመን የት ጋር እንስራ? አሁን የሌባ እንትኖች መረቦች፣ ቦታዎች አይታወቁምና ነው። ቀድመን እዛ ጋር ብንሰራ።
ልክ ነው። እኛም እያልን ያለነው እሱን ነው። ቀድሞ መሰራት ያለበት አካባቢዎቹ ይታወቃሉ።
አለቀ። ምንም ጥያቄም መልስም አያስፈልግም።
አዎ፣ በጣም አመሰግናለሁ አብድዬ፣ ሹክረን። እሺ። የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያን ነው። ስለሚመለከተን ጉዳይ እያወራን እየተነጋገርን እንገኛለን። ጣቢያው አዋሽ 90.7 ነው። በተለይ ከዚህ ከሌብነት ጋር በተያያዘ ቀደም ሲል እናንተው አድማጮች እንዳነሳችኋቸው ሌቦች እየተስፋፉ የመጡት ተቀባዮች ስላሉ ነው። ተቀባዮች ባይኖሩ፣ ገዢዎች ባይኖሩ ኖሮ ሌቦቹ ለማን ሊሸጡ ሊሰርቁ ይችላሉ? በጣም በርካታ ተቀባዮች በጣም በርካታ ቦታዎች ላይ እነማን ተቀባይ እንደሆኑ በደንብ አድርጎ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ በደንብ አድርጎ ያውቃቸዋል እነዚህን አካባቢዎችና ያው መረጃ ማስረጃ የሚሉ ራሳቸውን የቻሉ ነገሮች ሊኖሩ ይችላሉ። እነሱ ነገሮች ላይ ግን በደንብ አድርጎ ከህብረተሰቡ ጋር አንድ ላይ መስራት መቻል አለበት። ህብረተሰቡ ስለምንድን ነው ማጋለጥ ያቃተው? እነዚህ ቦታዎች ላይ የስርቆት ሲፈጸም፣ እነዚህ ቦታዎች ላይ ተሰርቆ ሲሸጥ ለምንድን ነው ማጋለጥ ያቃተው? እኛስ ራሳችን የዚህ ተባባሪ አይደለንም ወይ? ቅድም እንደተባለው በመግዛት እዛ አካባቢ ላይ ያሉትን ተቀባዮችን ሸሽጎ በማስቀመጥ፣ ሌቦችን ሸሽጎ በማስቀመጥ እኛው ራሳችን ተባባሪ አይደለንም ወይ የሚለውን ነገር መመለስ በዛው የሚያስፈልግ ይመስለኛልና ይህንንም ጉዳይ ልንነጋገርበት እንችላለን። ምክንያቱም አውርተን የምንተወው ጉዳይ ብቻ ሳይሆን ለውጥ እስኪመጣ ድረስ የምንሰራው ጉዳይ ነውና እሱ ላይ በደንብ ብንነጋገር በጣም ደስ ይለኛል። በጣም በርካታ የሚመለከቱን ጉዳዮች አሉ። ለማየት ብቻ መዘጋጀት ነው። አንዳንድ ጊዜ አካባቢያችንን ገልመጥ ገልመጥ አድርጎ ማየት ተገቢ ነው። አካባቢያችን ባለማየታችን ምክንያት የግድ ጉዳዩ እናንተ ቤት እስኪያንኳኳ፣ የግድ ጉዳዩ እናንተ ቤት እስኪገባ ድረስ መጠበቅ ያለባችሁ መስሎ አይሰማኝም። የተከበራችሁ አድማጮቻችን፣ በሁሉ ነገር ላይ በማንኛውም ቦታ ላይ በተለይ በተለይ ኢትዮጵያ የእውነት ለመናገር የኢትዮጵያ ገጸ ምድር በረከት ነው። የኢትዮጵያ ገጸ ምድርን መርገምት የሚያደርገው ሌብነት ብቻ ነው። በጣም በርካታ ሰዎች ኢትዮጵያ ውስጥ ኢንቨስት ለማድረግ ይመጣሉ። ኢትዮጵያ ውስጥ ያለው የኢንቨስትመንት ሁኔታ ከላይ ጀምሮ እስከታች ባለው መልኩ ደፍሮ የሚገባበት አይደለም። ጠዋት አንድ ሰው እያወራሁ ነበርና እኔ የመንግስት ኦዲተር ነኝ አለ። እና እኔ ከሰው አልቀበልም ለሰውም አልሰጥም፣ ግን አንድ ጉዳይ ገጠመኝ አለ። እና አንድ ጉዳይ ገጥሞት ወደ መስሪያ ቤት ይሄዳል። ያ ስሙን ማልጠራላችሁ መስሪያ ቤት በጣም በቃ እዛ መስሪያ ቤት ላይ ሙስና ሳይሰጡ መውጣት፣ እንዲሰርቁ ሳያመቻቹ መውጣት በቃ ፋራ ፋራ እንደሚባል ነው። እና ሰውየው በጣም ግራ ተጋብቶ ምንድነው ማድረግ ያለብኝ የሚል ጥያቄ አንስቶልኝ ነበርና እንመለስበታለን። አድማጭ አለን እያለኝ ነው። ሄሎ።
ማሜ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ? ደህና ነህ ወይ? እንኳን አደረሰ ከነ ባልደረቦች ጋር።
እንኳን አብሮ አደረሰን።
ሰላም ናችሁ?
ሁሉ ሰላም። አንቺ ጋር ሰላም?
ወላሂ አልሐምዱሊላህ ደህና ነኝ። እኔ የምልህ ማሚ፣ ይኸውልህ መጀመሪያ ማለት ነው ሁሉም እንዳንተ ያገባኛል ካለ ሌብነት የሚጠፋ ይመስለኛል።
እሺ፣
እኔ በራሴ ማለት ነው። አንተ የመታወቂያ ፋይል ልታሰጣ ስትገባ ቀበሌ ውስጥ ጊዜ ነውና ማውጣ ይሄማ መውጣት የሚችል አይደለም የቆየ ነው ይልሃል። ለምሳሌ እኔ በእህቴ የደረሰውን ነው የምነግርህ።
እሺ።
ከዛ እሷ በቃ እምቢ ብለውኛል ምናምን ብላ ቤት ስትመጣ አንድ የሆነ እዛው ፖሊስ አካባቢ የሚሰራ እዛ አካባቢ ጥበቃ ስራ የሚሰራ አጋጣሚ ሰላም ብላው ነገረችው። እና ታዲያ የሆነ ነገራችን እንዴ ምናምን ብላት ከዛ በ250 ብር በጣም ልክስክስነት ነው። እና ምን አልኩኝ እኔ 250 ብር ተሰጠውና ፋይሏን እያየችው በደቂቃ ወጣላት።
ይሄ ህጋዊ ይሄኛው ህጋዊ ሌብነት ነው አይደል?
በሱ በኩል ነው ብሩም የደረሰው ማለት ነው። እና ምን ልልህ ፈልጌ መሰለ፣ ሰው መጀመሪያ የሚሰጠውን ሰው የሆነ ማስረጃ ሲሰጥም ሲቀበልም ማስረጃ ከያዘ፣ እኔ ብሰጥም ማስረጃ ከያዝኩኝ ያንን ነገር እዛ አካባቢ እንዳይፈጸም መፋለም እችላለሁ ማለት ነው። ማስረጃ ከያዝኩኝ በህግ መንገድ ከሄድኩኝ። ሁለተኛ ደግሞ የገጠመኝ ነገር ማለት ነው የኔ ያጎቴ ልጅ ነው እንደዚህ በማታ እየሮጥኩ እመጣለሁ አለ። ትራንስፖርት አጥቼ አለ የሆነ ጨለማ ቦታ ላይ የሆነ ነገር ከመሬት ይፈነቅላሉ አለ። አየሁኝና በርቀት ፈራኋቸው አለ። የሆነ ብረታ ብረት ምናምን የሚፈነቅሉበት ይዘዋል አለ። ፈራቸውና ፖሊስ ጣቢያ በአይኔ ስፈልግ የሆነ ቦታ ፖሊስ ጣቢያ አገኘሁኝ አለ። ከዛ እንዲህ እንዲህ ቦታ እንዲህ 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 ምናምን ቤቱ እዛ ጋር እኛ አይመለከተንም ብለው ነገሩ አለፈ ማለት ነው። እና ሁሉም መጀመሪያ ከስር ነው መሰራት ያለበት። ፖሊሶቹ በእርግጠኝነት እኔ ልንገርህ ሁሉም ማለት አይደለም፣ አንዳንዱ አለ ለሀቅ ብሎ ይቆሙ እንዲህ ልክስክሶችን ከመሀላችን እስካልወጣ ድረስ ሌብነት ይጠፋል ማለት ዘበት ነው። ምክንያቱም እኔም የመንግስት በኃላፊነት ተቀብዬ እጄን አውጥቼ ቃል ገብቼ ምሰርቅ ከሆነ ሌላው ምን ትላለህ? ስለዚህ ይሄ የሁላችንም ኃላፊነት ነው። የጸጥታ አስከባሪው፣ የመንግስት ሰራተኛው፣ የኛ የራሳችን የሙስና ሰጪ፣ የሙስና የሚሰጪው ራሱ አገናኙ ራሱ ይሄ ሁሉ ካልጠራ በስተቀር እንጃ እና አላህ ያጥራልን ነው የምለው እኔ በበኩሌ።
አሜን። በጣም አመሰግናለሁ ስለደወልሽ።
እሺ
እሺ፣ ሹክረን። ይሄ የሚያሳየው እንግዲህ ምን ያህል ህዝብ በፍትህ ስርዓቱ ላይ በፖሊሶች ላይ ባለፈው የሁለት ክፍለ ከተማ ኮማንደሮችን እዚህ ስቱዲዮ አምጥተን በዚሁ በይመለከተኛል ፕሮግራማችን ላይ ድንበር ማካለልን አስመልክቶ ይሄ የኔን አይመለከትም ያለ ፖሊስ ካለ በህግ ተጠያቂ ማድረግ ይቻላል። ፖሊስ ስራው ሰላምን ማስጠበቅ ነው። ሲዘረፍ ይሄ የኔን አይመለከትም ካለ የትኛውም ቦታ ላይ በማንኛውም ሁኔታ ውስጥ እሱን በህግ ተጠያቂ ማድረግ ይቻላል። የተከበራችሁ አድማጮች፣ ምክንያቱም ፖሊስ በየትኛውም ቦታ ላይ ህዝብ ማገልገል ነው ስራው፣ ድንበር ማካለል አይደለም።
አድማጭ አለን። ሄሎ።
ሄሎ ማሚ።
አቤት።
ቅድም ርዕሱን አሳጥሬው።
እሺ።
ቆይ ነጣቂውንም ነው ወይ መስሪያ ቤቱንም ሌባ በአጠቃላይ ማውራት ተፈለገ?
ያው እኛ ነጣቂው ላይ ነበር እያወራን የነበረው።
አዎ፣ አይ ምናልባት እኮ ያ ምንም ያልተበረበረ ፋይል ልታነሳ መስሎ ምናልባት ያኛውን መስሪያ ቤቱንም ጭምር ብሎ ምናልባት ከሆነ ብዬ።
አይ እሱን እናነሳለን በሌላ ጊዜ በነገው ፕሮግራማችን ላይ የምናነሳው።
እሱንማ እንደ ሶሻሊዝም እጅ የሚቆርጥ ህግ ካልወጣ እኮ ይሄ ፊት የሚባል ሳይንስ ብንተው ይሻላል። አዎ፣ ስለዚህ እናወራበታለን። እሱን ምናልባት እኮ አካተህ ከሆነ እኮ ነካ ነካ የሆነ ስታረገው።
አዎ፣ አይ ያው ሰዎች አድማጮችን ላለመከልከል ነው። እንደዚህ አይነት ሀሳቦችን ነገ በነገው ፕሮግራማችን ላይ እናወራበታለን።
እሺ
አብዲ።
እሺ።
እሺ፣ ሽክረን። እሺ። በማንኛውም ቦታ ላይ ሲሰረቅ አይቶ ዝም ያለን የጸጥታና ሰላም አስከባሪን በተመለከተ የእኛን ደህንነት ሰላም ወጥተን ሰላም እንድንገባ፣ ንብረቶቻችን እንዲጠበቁ፣ comfort እንዲሰማን የሚያደርጉት በጣም ባለውለታዎቻችን ናቸው ፖሊሶች። በዛው ልክ ደግሞ የፖሊስነት ማዕረግ የማይገባቸው ደግሞ ማዕረጉ ሊነጠቁ የሚገቡ በጣም በርካታ ፖሊሶች አሉ። አድማጭ አለ። ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ሸምስ።
ሰላም ነው።
እንዴት ነህ?
አንተ አታስተኛኝም እኮ። ብተኛ እንኳን አታስተኛኝም።
እንዴት ነህ?
ሰላም ነኝ፣ ሰላም ነኝ። አልሐምዱሊላህ።
አልሐምዱሊላህ።
ትልቁ ችግር ያለው እኮ ተራ ፖሊሱ ላይ ሳይሆን እኔ አሁን አውቶቡስ ተራ ዙሪያ ያለ መርማሪው ላይ ነው። እንደ መርማሪ ሌባ፣ እንደ መርማሪ ከስራ ውጪ እንኳን እንትን ካለ መንገድ ላይ እንኳን ቋሚ ሌቦችን ያውቃቸው።
ሁሉም አይደለም አይደል?
ጠብቆ የሚቀበል ነው። አብዛኛው ይኸውልህ ፖሊሶች ስንል ሁልጊዜ እግረኞችን ብቻ እያሰብን መርማሪው በነዛ ውስጥ ተደብቆ የተቀመጠ ሌባ ነው። አንዳንዶቹ ማለት ነው።
አዎ አዎ።
ግን አብዛኛው ቦታ እየሆነ ነው። አሁን እኮ ሌብነት ባህል ሆኖ በነገራችን ላይ ኢትዮጵያ ውስጥ ሌብነት ባህል ሆኖ አንዱ አምነን ያልተቀበልነው ነገር ባህል ከሆነ ደግሞ አትቀርፈውም።
አትቀርፈውም። አዎ የኔም ስጋት እሱ ነው።
አንዱ ጥሎብን ሄደው አደገኛው ነገር ይሄ ነው። ሌብነትን ባህል አድርጎብናል። እስቲ ዩኒቨርሲቲ ተማሪዎች አሁን እውነት በስራ መክበርን አስተምረናቸው በአቋራጭ መክበርን አስተምረን አወጣናቸው እኮ። ምክንያቱም በንግዱ ቦታ ሲያዩ፣ በመሬት ወረራም በየትኛውም ቦታ ላይ የተጧጧፈ ቢዝነስ ሌብነቱን ያዩታል። እኔ ከአንተና እኔ እኩል ደሞዝ ኖሮ አንተ በደሞዝ የምትተዳደር ከሆነና እኔ ደግሞ በሙስናም ጭምር የምተዳደር ሆኖ ለቤተሰቦቼም ለልጆቼም የተሻለ ነገር ሳደርግ አትጠራጠር፣ የመጀመሪያ ጠላቶቹ ቤተሰቦች ናቸው የሚሆኑት። አደባባይ ላይ ሌብነቱን ይውቀሱት እንጂ ውስጥ ለውስጥ ህብረተሰቡ አንተን ያወግዝሃል ሐቀኛ በመሆን። ይህ ምን በልቶ ማይበላ እንዲሆኑ እንዲያሆኑ ቤተሰብ ልጅ ማለትማ እከሌ ነው እኮ ለቤተሰቡ እንዲያደረገ የሚባል ነው። በውስጥ እኛ ይኸውልህ double personality ያለን ህዝቦች ነን። አንዳንዴ አደባባይ ላይ ሌላ ነን፣ በውስጥ ሌላ ነን። ልጆቻችን እኮ በቤት ውስጥ የምናማውን ሰምተው አድገው ነው እንዴ የሆኑት። ከየት አፈራናቸው? ዛሬ ወደ ሱስ ዓለም የሚሄደውን ህዝብ ማን ይታደገው? ጋንጃ እንደ ማስቲካ እየተሸጠ ባለበት ዓለም ውስጥ ዛሬ እኮ ሱሰኝነት እስከ ጤና ኮሌጆች ድረስ ገብቷል። ዩኒቨርሲቲ ውስጥ አንድ የጤና የሚማር ተማሪ በተለይ የድሬዳዋ ዩኒቨርሲቲ ነው እንኳን ያጋጥም ሱስ ተጠቃሚ ነው። ቢያንስ አንዱን ነገር ይጠቀማል። ከዛ ተመርቆ ወጥቶ በትክክለኛ ደሞዝ ይሰራል እንዴ? ወደ ሱስ ዓለም ውስጥ የሚገቡትን ወደማያውቁት ዓለም ውስጥ የሚገቡትን ወጣቶች ማን ይታደጋቸው? እነሱ እኮ አብዛኛው ወንጀል እኮ ጫት ቤት ውስጥ የሚቀመም ነው። እስቲ የአዲስ አበባ ፖሊስ ኮሚሽን ጠይቅ። ወንጀል አብዛኛው ውጭ ሲሉ ጫት ቤት ውስጥ የሚቀመም ነው። ምክንያቱም በደሞዝ እንዳትተዳደር እና ተጨማሪ ገንዘብ ይጠይቃል። ያ ብቻ አይደለም። እኔ ከደሞዜ ውጭ ስተዳደር ሚስቴ አታውቅም እ ዱባይ ሄዳ ስትመጣ በደሞዜ ነው ብላ እያሰበች ነው። ያንን ያየ ልጅ ደግሞ ተከትሎ ይገባል። ያንን ያየ የእምነት አባት እዛ ውስጥ ይገባል። ዛሬ የእምነት አባት ያለውንና የሌለውን እኩል የማያይበት ዓለም ውስጥ እኮ ነው ያለነው። ተው ሌላው በዚህ ደረጃ ረክሰናል። ኢትዮጵያ ውስጥ ኢትዮጵያን ጀግኖች ነን እንላለን። እኔ እንዲህ ነኝ ብሎ ራሱን በድፍረት ለማጋለጥ ግን ወኔው የለንም። እኛ አደባባይ ላይ ሌብነትን የምንጸየፈው ነው ያህል በተግባር አንድ አይደለንም። ነጋዴው አንተ ላይ ጨምሮ አላግባብ ይወስዳል። ያ ደግሞ ነጋዴ ትራንስፖርት ላይ ሲሄድ ያለ አግባብ ደግሞ ወያላ ይወስድበታል። ተነጣጥቀን እየኖርን ያለነው። አንዱ ባንዱ ይነጥቃል፣ ያኛውን ደግሞ ያኛው ይነጥቃል። እንዳደለ እየኖርን ያለነው እንተዋወቃለን እኮ።
በጣም ተጎጁ መሀል ላይ ምንም
የሌለው ነው። የአንዱ አንዱ እየጨመረ ይሄዳል፣ የቤት ኪራይ ይጨምራል፣ ያኛው ያለ አግባብ ከሚገባው በላይ እንዳልሆነ እያወቀ ያኛው ደግሞ መልሶ የተከራየው ሊሸጥ ሊሸምት ሲሄድ ራሱ ላይ ጨምሮ ይሰጠዋል። ያኛው ደግሞ ትራንስፖርት ላይ ሲሄድ የ10 ብሩን 15 ብር ብሎ ይወስደዋል። ተዘራረፍን እኮ። እኔ እኮ መንገድ ላይ እኮ አንድ ሰው ጠብቆ ማጅራት የሚመታው ሰው አንድ ሰው ነው። ሱፍና ከረባትና መኪና ይዞ እየነዳ ሚሊዮንን የሚዘርፍ ሰው ምን እንበለው? እንዴት አደባባይ ላይ አክብረን አጎንብሰን አይደለ እንዴ የምንቀበለው? እኔ ልጄን አልድርለትም ሌባ ነው ብል ኖሮ ይሄ አይፈጠርም እኮ። እኛ ግን መርጠን ነው ዛሬ ልጅ እንኳን የምንድረው። ሌብነት እኮ ቤተ እምነቶች ውስጥ ገብቶ እያጋደለ አይደል እንዴ? ከፖለቲካው እኩል እያሻኮተ አይደል እንዴ? እንዴ በእንደዚህ ደረጃ ሌብነት ባህል በሆነበት ሌላው ቀርቶ አንድ ሰሞን ያየው የሰማነውን የምታውቀው ነው። ጸረ ሙስና ኮሚሽን እባካችሁ ሀብት አስመዝግቡ፣ እባካችሁ ሀብታችሁን አናስመዘግብም፣ ማስጠንቀቂያ ቢሰጥ አናስመዘግብም። በስንት ልመና በስንት የህግ ማስጠንቀቂያ አይደለ ግማሾቹ ፈቃደኛው ለምን እንዴት ያንን ተቋም ይመራል? አንድ ተቋም እኮ መሪውን ነው የሚመስለው። መሪው ሌባ ከሆነ ሌባ ነው ያ ተቋም። እምቢ ያለን ሀብት አላስመዘግብም ያለን አመራር ሲጀመር ስልጣን ላይ ለአንድ ደቂቃም አላስቀምጠውም። ንጹህም እንኳን ቢሆን እምቢ እስካለ ድረስ ለህግ አልገዛም እስካለ ድረስ። እነሱ ግን ለ10 ዓመታት ይሆናል የተለመኑት። እስቲ ህግ ቀርጸው የሚያወጡ ስነ ምግባርን ወደፊቷ የሀገር ተረካቢ የሆኑትን ዩኒቨርሲቲዎች ሂድና የኦዲት ሪፖርታቸውን በገንዘብ ብክነት አንደኛ ናቸው። በሌብነት አንደኛ ናቸው። አስተዳደር ላይ እኮ ሳይኖር እንዳለ ተደርጎ ደሞዝ የሚወስድ የነበረበት ባለስልጣን ነው። አሁን የዛሬ 2-3 ዓመት ለአበል ተብሎ የሚዘረፈው ገንዘብ ዩኒቨርሲቲዎች ነበሩ በገንዘብ ብክነት የሚመሩ። ሂድና እስቲ የውሃ ፕሮጀክቶቻቸውን ጎብኝ። በቢሊየን የሚቆጠር ገንዘብ ጭንቅላትህን ይዞ ከዚህ ሀገር ሁለተኛ ኢትዮጵያ ያልሆነም እንድትል የሚያደርግ ገንዘብ ባክኖ በውሃ ፕሮጀክቶቻችን ለመስኖ ግድብ በወጣው አንድ እንኳን ተንዳውን ብትወስድ በ870 ሚሊዮን ብር ተጀምሮ 5.6 ቢሊዮን ብር ጨርሶ ነው ግድቡ ብቻ የቆመው። ለምን ብሎ የሚጠይቅ ፓርላማ ላይ ኧረ እባካችሁ ቢባል 10 ዓመት ያንን ያየ ተራ ሌባማ ተራ ሌባ ነው። አንድ ሰው እኮ ነው የሚዘርፈው። እንደ ሀገር እየተዘራረፍን አይደለ እንዴ የምንኖረው? የሃይማኖት አባቶች ትውልዱ መቅረጽ ላይ ምን ያህል ሰርተዋል? ወጣቱ ወደ ሱስ ዓለም እኮ ከገባ በኋላ ከቤተሰብ ቢከለከል ከየት ሊያመጣ ነው? ተማሪ ነው፣ ከየት ያመጣ? እኔ እናንተን ስንወጣ ጠብቆ ነው የሚሰሩት። ስለዚህ እንደ አጠቃላይ ህብረተሰብ የሃይማኖት አባቱም እኔ ምን ሰርቻለሁ፣ አስተማሪውስ እንዲህ አይነት ትውልድ ነው ማፍራት ያለብኝ፣ ራሱ አስተማሪውን መገምገም አለብን በየተራው። ከዛ ቤተሰብ ደግሞ እኔስ ምን አድርጌያለሁ? እኛ ሀገር ቤተሰብ አምኖ የልጆቹን ስህተት ሲቀበል አይቻልም። አንድ ልጅ እኛ ትምህርት ቤት ተጠርቼ እጅ ከፍጄ የተያዘ ልጅ አብሮ የሚሉት ጓደኞቹ አስተምሮት ነው እንጂ እሱ አይደለም ይሄን ያደረገው ስትል እናት ስትከራከር ሰምቼ።
ሌብነት ሌብነት ነው። አብሮ አለ አልዋለ በቃ ሌባ ነው እቀጣለሁ ነው ማለት ያለብህ። አይ እሱ እንዲህ አያደርግም ነበር ከነከሌ ጋር ስለዋለ ነው አይደለም። እኔ ልጄን ሌባ ከሆነች ሌባ ናት ብዬ በድፍረት ልቀጣት ይገባል። እኛ ግን እንከላከላለን። ቤታችን መጥተን ደግሞ እንከራከራለን። ስለዚህ ልጆቻችን ደግሞ ቤት ውስጥ የምንዶልተው የምንናገረውን እየሰሙ ወጥቶ አደባባይ ላይ ዋሰጡ። እንዴት እንከላከለው ታዲያ ሌብነት? አንዳንዴ እኮ ይሄኛው ሌባ ነው ብለህ ጥቆማ ለመስጠት የምትሄድበት ዋና ኃላፊ እኮ የመጨረሻ የሌቦች ሌቦች ሊሆን ይችላል። መረጃ የሰጠው እኮ ለዋናው ሌባ ሊሆን ይችላል አንዳንዴ። እና ሁላችንም ራሳችንን እንመርምር። ከሃይማኖት ተቋም አንስቶ ሌብነት የሚጠየፍ ዜጋ ካለ ሌብነት የምትጠየፍ ሀገር ትኖረናለች። አለበለዛ የጊዜ ጉዳይ ነው። በመሳሪያ የተደራጀ ሌባ በቅርብ ጊዜ ይመጣል። ከሱሱ ዓለም ካሽሹ ዓለም ውስጥ አሁን አሽሽ እንደ ቀልድ እያየነው ነው፣ እየተስፋፋ ነው። አንድ ቀን እንደ ደቡብ አፍሪካ ያየነው ለማየት ቅርብ ነን። አመሰግናለሁ።
በጣም አመሰግናለሁ ሸምስዬ፣ ሹክረን። የተከበራችሁ አድማጮቻችን እያደመጣችሁ ያላችሁት አዋሽ 90.7 ኤፍኤም ነው። በጣም በርከት ያሉ ሀሳቦችን በተለይ በሁለቱ ጽንፍ በእርግጥ ዛሬ ማንሳት የፈለግኩት ከዚህ ከስርቆት ጋር የተያዘውን ሀሳብ ነበረ። ተቋማቶች ላይ የሚደረጉ ዝርፊያዎችን ተቋማቶች ላይ ልክ ሸምስ እንዳለው ሱፍና ከረባት ለብሰው አንድ ወዳጄ እንደውም ምን ሲል ሰማሁት፣ የዘይትን መወደድ ካወራም በኋላ እኔ እኮ ከዚህ ቀደም በጣም የሚገርመኝ ዘይት በሚሸጥበት ዋጋ አሁን ጨምሮ መጥቷል። መንግስት ይህን ሁሉ ድጎማ አድርጎ በፊት ከደሃ ነበረ፣ ከሀብታም ነበረ ትንሽም ቢሆን ይወሰድ የነበረው፣ አሁን ከደሃ ነው የሚወሰደው። ይሄ በአደረጃጀት ደረጃ በጣም ከፍ ያሉ ሲስተሞች አሉና እሱን በተመለከተም በነገው ፕሮግራማችን ላይ በተለይ የተቋማትን ስርቆት፣ ሙስናን በተመለከተ በነገው ፕሮግራማችን ላይ በደንብ አድርገን እናወራለን። መነጋገራችን ለመፍትሄ ያንደረድረናል። ለዛ ነው እያወራን ያለ ነው። ሰው የሚሰማውን ነገር በሙሉ ማውራት መተንፈስ መቻል አለበት። የት አካባቢ ምን እየተፈጸመ ነው? ምናልባትም ደግሞ ይሄ አሁን የምናወራውን ነገር በእርግጥ ከህግ አካላቱ የተደበቀ አይደለም፣ ግን ለማስታወስ ያህል ነው እያነሳው ያለሁት። አድማጭ አለን። ሄሎ
ሄሎ ማሚ፣ እንዴት አደርክ?
እንዴት አደርሽ ወለተ?
እግዚአብሔር ይመስገን ሰላም ነው አለሁ።
ሁሉ ሰላም
እንዴት ነህ?
አለን አለን።
በመጀመሪያ በቃ ስፖንሰሮቼን አመሰግናለሁ።
እሺ።
ሌላው ያነሳው ርዕስ በቃ አስፈላጊና አስፈላጊ ነው። በጣም ደስ የሚል ነው። ይሄ በቃ ትውልዳችን ስርቆትን የተጠየፈ ሙስናን የተጠየፈ መሆን አለበት። እና እኔ አንድ ገጠመኝ ምን ገጠመኝ መሰለህ? ቪዲዮ ቤቶች አንዳንዶች ናቸው፣ ሁሉንም አላልኩም። ይሄ ቻርጀር ምናምን ምናምን ይዘው ዝም ብለው ቪዲዮ ቤት ብለው ይከፍቱታል። ግን እነሱ የሌባ የሞባይል መቀበያ ናቸው። አሁን እና ልጁ እንትን earphone ምናምን ገዛሁት። ከዛ ገዛሁትና እስቲ ስልክ ካለህም ሽጥልኝ፣ ስልክ ፈልጌ ነው መግዛት ፈልጌ ነበር በዛን ሰዓት። እና አይ አየር ላይ ያለ ስልክ ነው የምሸጥልሽ እና ባለ ስንት ነው የምትፈልጊው አለኝ። ምን ማለት ነው አየር ላይ ያለ ማለት እንዴት አይነት ነው ስለው፣ አይ ዋጋውን እንደራደርና አየር ላይ ነው ያለ አመጣልሻለሁ። አልገባኝም እኔ እስከ ብዙ ሰዓት ማለት ነው። ከዛ መጨረሻ ላይ ባለ ስንት ነው ምናምን ሲለኝ እስኪ 2,000 ብር ወይ 3,000 ብር የሚሆን ስልክ አሳየኝ ስለው አየር ላይ ነው ያለ አመጣልሻለሁ አለኝ። ከዛ መጨረሻ ላይ ብዬ ብዬ እውነታውን ከነገርከኝ ልግዛ ካለዛ አልገዛም ስለው አይ ከሌባ ገና ተሰርቆ ነው የሚመጣ አላለኝ። አይ እንደዛ ከሆነ አልፈልግም፣ እኔ ከሌባ ላይ ከሆነ አልፈልግም አልኩት። እና አሁን እነሱ መፈተሽ አለባቸው። ለይስሙላ ነው ቪዲዮ ቤት ብሎ የከፈቱት። ቪዲዮ ቤት ብሎ የከፈቱት ማርያምን ማሚ በእርግጠኛ ነው የምነግርህ። ብዙዎቹ እንደው ሌሎችም ሊያወሩ ይችላሉ። እኔ እንደዛ አይነት ገጠመኝ ገጥሞኛል። እና አሁን ሞባይል ይዘህ መንቀሳቀስ አይቻልም፣ ቦርሳ ይዘህ መንቀሳቀስ አይቻልም።
ማታ ወጥተህ መግባት አይቻልም። ልጆቻችን እራሱ አምነን እኮ ለመላክ እኮ በጣም እየተሳቀቅን ነው። ልጅ የሚሰርቁም እኮ ነበሩ አንድ ሰሞን አይደል? እና በጣም በቃ የሚያሳዝን የሚያሳዝን ጊዜ ነው የደረስነው። ሌላው አሁን አከራይና ተከራዮች በቃ ኮፒ አድርገው ተፈራርመው ቢያስገቡ፣ አሁን የኮዬ ማለት ነው አጥረውት ስትገባ ተፈትሸ ነው የምትገባ። ዙሪያውን ታጥሯል በሽቦ እንዳለ ኮንዶሚኒየሙ ተፈትሸህ ምናምን ነው እያንዳንዱ ሰው የሚገባው።
ልክ ነው።
ተከራዮችን አከራዮችን ያውቋቸዋል። እና በጣም እኔ በቃ ደስ ብሎኝ ነው የመጣው። እኔ እዛ አካባቢ እንትን አለኝ፣ በጣም ደስ ብሎኝ ነው የመጣሁት። እና እንደው እባካችሁ እንደው እንደዚህ አከራይ ተከራይ መቼም ሳያውቋቸው ቀርተው አይደለም እና እንደዛ ቢያደርጉ ጥሩ ነው። ማሚዬ አመሰግናለሁኝ።
በጣም አመሰግናለሁ።
ሰላም ዋሉ።
መልካም ቀን። እሺ፣ የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። ይመለከተኛል ኢትዮጵያ ስለሚመለከተን ጉዳይ የምንነጋገርበትና የምናወራበት ፕሮግራማችን ነው። የእናንተው ፕሮግራም ነው ይሄ ፕሮግራም። እናንተው በየአካባቢው ያሉ አሁን እህቴ ወለተ እንዳነሳችው አይነት ሀሳብ ቪዲዮ ቤቶች አካባቢ ወጣቶች እውነት ፊልም ለማየት ነው ወይ? በእርግጥ ቪዲዮ ቤት አለ እንዴ? አሁን አለ? አሁን ላይ አሃ game zone፣ እንደ game zone ማለት okay፣ እሺ፣ ቁማር ማቋማሪያ ማለት ነው። አድማጭ አለን። ሄሎ፣
እንደምን አደርክ ማሜ?
አለን አለን፣ ሁሉ ሰላም፣
ሁሉ አማን። ዳዊት ካያት።
ዳዊት እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም።
አለው አለው፣ ክብሩ ይስፋ።
ወቅታዊ ነገር ነው ያነሳው። አሁንም ቢሆን ትላንትና እንደውም ጠቁም አድርጌልህ ነበረ የሆነ አስተያየት ላይ እና ዛሬም ደገምከው እሱን እና በጣም በጣም መሰራት ያለበት ክልል ላይ ነው። በጣም ፍልሰት አለ። በጣም ከክልል ወደ መዲናችን እስቲ ተመልከት። ወደ ማረሚያ ቤት አካባቢ ከየት ነው የመጡት? ትክክለኛ የአዲስ አበባ ልጆች እኮ አይደሉም። ከክልል የመጡት አብዛኛው ወንጀለኞች ከክልል ነው የመጡት። አሁን መንግስት መስራት ያለበት ክልል ላይ ነው፣ ከምንጩ ነው። ማስቆም እንኳን ባይችል መቀነስ፣ ክልል ላይ የስራ እድል ተፈጥሮላቸው ባሉበት እንዲገዛው እንዲኖሩ እንዲሰሩ ቢደረግ።
ዳዊትዬ አንድ ማስተካከያ ልስጥህ።
ወይ እሺ።
አዲስ አበባም መላው ኢትዮጵያ የሁላችንም ናት። የትም ቦታ ላይ ሰው ተንቀሳቅሶ መስራት ይችላል። የትም ቦታ ላይ ተንቀሳቅሶ ሀብት ማፍራት ይችላል። መዝረፍ ግን አይችልም።
No፣ እሱ ልክ ነህ።
አዎ፣ አሁን ቅሚያው ላይ የአዲስ አበባ ልጆች አይደሉም፣ የአዲስ አበባ ልጅ አይሰርቅም በሚል አድማጮች እንዳይዙት ስለፈለግኩ ነው ይሄን ሀሳብ ያነሳው።
No, no፣ አይ no፣ አይደለም አይደለም።
አዎ አዎ አዎ
እሱማ ከአዲስ አበባ ንጹህማ የለም።
አዎ
ግን ልልህ የፈለግኩት ቢያንስ ማድረግ ይቻላል። አብዛኛው በ percent ማስቀመጥ ይቻላል እኮ ማሜ። ከ50% በላይ እኮ ከክልል እየመጡ ናቸው። ምክንያቱም እዛ የስራ እድል ስለሌላቸው አማራጫቸው ምንድን ነው? እዚህ ስራ ከሌላቸው ወደ ዝርፊያ ነው የሚሄዱት። ዝርፊያው ደግሞ የሚያስጠላ ዝርፊያ እኮ ነው፣ እስከ ነፍስ መቀማት ድረስ ምንም በማናውቀው እንዴ።
ልክ ነው። ኪሱ ውስጥ 50 ሳንቲም መኖሩን ሳያረጋግጥ ያንተን ህይወት ያጠፋል።
አዎ ቢያንስ እኮ የከተማ ሌባ እኮ ደስ ይልሃል እኮ፣ ቢያንስ እኮ ያለን እስቲ ምናምን ብሎ አሳይቶ እኮ ነው፣ አስፈቅዶ እኮ ነው የሚወስደው። ይህ እኮ ይኖሩ አይኖሩ አያውቅም እኮ፣ ዝም ብሎ እንዳገኘ ከኋላ እኮ ነው እንትን የሚልህ የሚገልክ። እና ከአንድም ከዛሬ አመት የዛሬ 3 አመት ሁላ መወያያ ሁላ ነበረ። ግን መወያያ ምንም ቢያንስ እኮ ነጥብ ያለው ውይይት እንኳን ቢያደርግ ጥሩ ነው። ቅድም ወንድሜ ሸምሱ አንስቶት ነበር። በጣም ነው የምወደው እሱን አድማጭ በጣም ነው አክብረዋለሁ ለሱም። እና በጣም መሰራት ያለበት ክልል ላይ ነው፣ ክልል ላይ። ሁለተኛ እንደገና ደግሞ አሁን እህቴ ተናግራለች፣ አከራይ ተከራይ ያለ ችግር ላይ ነው። አንድ ሆኖ ይገባል፣ ከሳምንት በኋላ 9 ይሆናሉ። ከዘጠኙ አንዱ መታወቂያ ያለው ስምንቱ የላቸውም። እነዛ ምንድነው ስራቸው? መከታተል አለበት። አሁን አብዛኛው ስንት ሰው ነው እያስፈረመ የሚያከራየው ቤቱን? ለምን አይታወቁም እነዛ ሰዎች? ባለቤት አከራዩ ያለው የአንድ ሰው መታወቂያ ነው። ስምንቶቹ ማን ናቸው? አያውቀውም። አሁን የፖሊስ አካል አከራይ ተከራይ ያለውን ችግር ላይ እያንዳንዱ ቦታ ላይ ማጣራት አለበት። ስራው ከዛ ነው የሚጀመረው። ምክንያቱም እነዚህ ሰዎች ማን ናቸው? ስራቸው ምንድን ነው? እንቅስቃሴያቸው፣ የቀን ውሏቸው የት ነው? ምሽት ላይ ነው የሚገቡት። ምሽት ደግሞ የሆነ አሳቻ ሰዓት ነው የሚገቡት። ሁለተኛ እንደገና ደግሞ አብዛኛው እንትናችን ክልል አካባቢያችን ላይ የመብራት መቆራረጥ አለ። አዳዲስ አስፋልት ተሰርቶ መብራት የለውም። ያ ራሱ ምቹ ነው ለዘርፊያ። ሁለተኛ እንደገና ደግሞ መኪና አከራዮች አንድ መኪና ይከራያል፣ ግን ምንድን ነው የሚሰራበት? ከፍተኛ አሁን የሚለብሱት የሚይዙት ጫማ እንትን መኪና በጣም የሌለ ነው፣ ግን የሚሰሩት ግን በራይድ ስም ዝርፊያ ነው እየተፈጸመ ያለው።
Wonderful wonderful። በጣም ቆንጆ ሀሳብ አነሳህ። እሺ
እና ያ ራሱ በጣም መጣራት አለበት። በጣም በጣም ቤት እንደገና ደግሞ ይከራያሉ አፓርታማ። የአፓርታማ ምንድን ነው? መቃሚያ ቤት፣ ሺሻ ቤት ነው። በብዛት በጣም አደንዛዥ እጽ የበዛበት ወቅት ነው። ተማሪዎች ነው። ሁለተኛ እንደገና ትናንትና ትንሽ አንስቼልህ ነበረ game zone ተብሎ፣ game zone አይደለም፣ betting ነው፣ የቁማር መጫወቻ የሚሆነው። ስታየው game zone ይባላል፣ መዝናኛ ነው። ግን መዝናኛ አይደለም፣ ወጣት መግደያ ነው። ይህን ራሱ በጣም በጣም እንትን ብሔራዊ ሎተሪ አስተዳደር ገቢውን ነው የሚያየው። በአመት 200 ሚሊዮን ብር አገኛለሁ በዚህ ዘርፍ ይለዋል። ህጋቸው ላይ ምንድን ነው ከ21 አመት በላይ ነው የሚገቡት ይላል። ግን በ21 አመት ነው ህጉ ያለው እኮ ወረቀት ላይ ብቻ ነው እንጂ ተግባር ላይ እኮ አይደለም። ይህ ራሱ በጣም አስረግጦ መንግስት ማየት አለበት። የፖሊስ አካላት game zone ዞር ብለው እዩት። አመሰግናለሁ ማሚ፣ የተባረከ ቀን ይሁንልህ።
በጣም ነው የማመሰግነው ዳዊት፣ ተባረክ።
እሺ፣ አመሰግናለሁ።
እሺ።
ቻው።
እንደዚህ ያሉ ይመለከተኛል፣ ያገባኛል የሚሉ ወጣቶች ኢትዮጵያ ትፈልጋለች እና እንዲበረክቱላት እኛም እንሰራለን። በጣም በርከት ያሉ ሀሳቦችን ነው እያነሳችሁ ያላችሁት። እኔም ማቃቸውንም ማላቃቸውንም ሀሳቦች እያነሳችሁ ነው። የህግ አካሉም የሚያውቃቸውንም የማያውቃቸውንም ሀሳቦች እያነሳን እንገኛለን። መነጋገሩ መወያየቱ relief ከመስጠት ባለፈ፣ እረፍት ከመስጠት ባለፈ ጥንቃቄም እንድናደርግ ስለሚረዳ በዛ ደረጃ በደንብ አድርገን ሀሳቦቹ ላይ መነጋገር ክፋት ያለው አይደለም። ሌብነት ባህላችን ከመሆኑ በፊት ልንከላከለው ይገባል። በሁሉም መስክ በተቋማት ላይ እንኳን already አሁን sustain ተስፋ አስቆራጭ በሚመስል መልኩ ተቋማቶች አደረጃጀታቸውን በሙሉ ላንተ ስል ነው የምሰራው፣ ላንተ ስል ነው ቢሮ የገባሁት የሚሉ ባለሙያዎች ባሉበት ሁኔታ ይህንን ሌብነት መቆጣጠር በሚቻልበት አዲስ የሚዋቀረው መንግስት ጠንካራ እርምጃ መውሰድ የሚችልበትን እድል እስካልወሰደ ጊዜ ድረስ በጣም አስቸጋሪ ሁኔታ ላይ ነው የምንገኘው። በእርግጥ ምን ይላሉ እኔ ያናገርኳቸው ከአዲስ አበባ ፖሊስ ጋር በተያያዘ በተለያየ መልኩ አግኝቼ አውርቻቸው አውቃለሁ። ከዚህ ከሌብነት ጋርና ከስርቆት ጋር የተያዘውን ስጋት አይደለም የሚል ነገር ያስቀምጣሉ። እንግዲህ እነሱ የገባቸው ነገር ሊኖር ይችላል። እኔ ግን አልገባኝም። አድማጭ አለን? Hello፣
አለን አለን፣ ወዴት እንሄዳለን?
ሁሉ ሰላም?
ይመለከተኛል ኢትዮጵያ ማሜ እንኳን አደረሰን አለህኝ ቢተውም እንግዲህ ቤተኛ ከአያት አስር አለቃ አብነት ምትኩ ብለን ገብተናል።
ግቡ ግቡ ብለናል። ይኸው ጨርቅ አንጥፈን ተቀብለናል።
አዎ እንግዲህ አይገባም። እንግዲህ ይሄን ቀን ሰጥቶን በዓል በዓልም ሰሞኑን አደይ አበባውን አንጥፉት። ጨርቁ አደይ አበባ ነው እንግዲህ አደይ አበባ ነው እና
ጎዝጉዘናል፣
ከመስቀልም በዓል ስለሆነ እንግዲህ ይሄ ደግሞ ይመለከተኛል ኢትዮጵያ አሁን ቅድም ያመጣው ርዕስ እንግዲህ እንደ ወታደርም ያው ሚዲያ ላይም በዚህ በመልካም አስተዳደር ወንጀል በመከላከል እንደሚሳተፍም ዜጋ እንደ citizen journalism improve እንደሚያደርግ ሰው አንዳንድ ነገር ማለት ፈልጋለሁ እና እንዳላችሁት እንግዲህ መደምደም አይቻልም።
በጣም ደስ እያለኝ
ቅድም አንተ መስመር አስይዘሃልና እዚህ ነው ከዚህ ነው የሚባል ነገር አይደለም። ወንጀል ከሁሉም ቦታ ይፈጠራል። እንግዲህ ታያለህ፣ አዲስ አበባም ይሁን ክልልም ይሁን personally ሰውየውን ነው እንጂ ያን የሚያደርገው እንጂ ሌላውን አይወክልም።
ልክ ነው።
ያ ሰው በወንጀሉ የሚጠየቀው እሱ ራሱ እንጂ ቤተሰብ ወንጀል ሰው ሰርቶ ቤተሰቡ አይጠየቅም ወይ ማህበረሰቡ አይጠየቅም፣ የራሱ ሰው ነው። ግን ስብዕና ላይ ስጋት አይሆንም የሚባል በጣም ስጋት አለን እንጂ እኛም እኮ በአዲስ አበባ 96.3 ሚዲያ ላይ በሳምንት 2-3 ቀን በዚህ ጉዳይ ሁልጊዜ ውይይት አለን እና መኪና ስርቆት አለ፣ ቤት ስርቆት፣ ድፍረት አለ፣ ስርቆት አለ፣ ሞባይል ንጥቂያ አለ፣ ስጋት አለ። ይሄ ደግሞ ምንድን ነው ማህበረሰብ ላይ ኮንዶሚኒየም አካባቢ ቅድም ፍተሻ ሲባል ሰምቻለሁ። ፍተሻ ብቻ ፍተሻ የግድ ህሊና ሁላችን እንግዲህ ወንጀል ጠር ከሆን ኮንዶሚኒየም ስለገባን አይደለም። ማህበረሰቡ ምን ያህል ተባባሪነት አለው? ሞባይል ሲነጠቅ እኔ ጋር ካልደረሰ ብሎ አይደል ዝም ብሎ ባቡር ውስጥ ታክሲ ውስጥ የሚያልፈው? መንገድ ላይ ስምናየው እኔ ጋር ካልመጣ ብለን እየተውን እያንዳንዳችን የዛ ጉዳይ የኔ ነው ብንል እኮ ወንጀልን ለመከላከል ፍተሻ ብቻ አይደለም ትልቁ ህሊና ላይ ነው መሰራት ካለበት። ህሊና ላይ ወንጀል ጠር ማህበረሰብ መሰራት ካለበት ህሊናችን ነው መርማሪያችንም ፖሊሳችንም።
በትክክል በትክክል
እና ምንድን ነው መደረግ ካለበት? የሚያሳዝን ነገር እኮ አንድ ሞባይል ሰርቆ ምናልባት ያቺ ሞባይል ወይ 200 ነው 3 አመት 4 አመት እስር ቤት ሲገባ ምንድን ነው የሚያባክነው? በህይወት ላይ መቀነስ ማለት ነው። እቺ የወንጀል ትንሽ የለውም። እንቁላል የሰረቀም በሬም የሰረቀ እኩል ነው በወንጀል። ህግን አለማወቅ ከተጠያቂነት አያድንም። ግን መደረግ ካለብን ሁላችንም አንደኛ ወጣቱ እውነት ስራ ጠል ሆኖ ነው ወይ ስራ አጥቶ ነው የሚለው ነገር ስትመጣ በአብዛኛው ሶስት ተጋላጭነቶች አሉ። እነዛ ሶስት ተጋላጭነት ደግሞ ስታጣ አድርግ አድርግ ወደ ስርቆት ሊወስድ ይችላል። የትም ቦታ የምናየው ነገር። ይሄን ከማድረግ ግን ስራን አለመናቅ ሁለተኛ ስራ አለመናቅና ስነ ምግባር ስብዕና ላይ እንደ አዲስ አበባ መታያቸው አንዳንድ የወጣቶች ማዕከል የሚባሉ አሉ እኮ ማያቸው እዛ ላይ ማዕከሉ ላይ ምን እየተሰራ ነው? እውነት ልጆች enjoy እያደረጉ library እያነበቡ ቴኒስ እየተጫወቱ ጂም እየተጫወቱ ነው ስትል ምናልባት አዳራሾቻቸው ወይ politically መሰብሰቢያ ሲሆኑ ታየዋለህ።
ያሉ ያማሩ መሰብሰቢያ የወጣቶች ማዕከል የሚባል። ስለዚህ ወጣቶች ደግሞ ምን ማድረግ አለባቸው? የኛ ነው ልቀቁልን። እኛ አእምሯችን በስብዕና በሚያዳብር መጽሐፍ በማንበብ በተለያየ ነገር መሰተፍ አለብን ማለት አለባቸው። የራሳቸው ስለሆነ ራሳቸውን መከላከል ካለባቸው ዝም ብለው ግን comfort ተሰምቷቸው ጸጥ ብለው ከሄዱ ጂም ቦታውና library ው ባዶ፣ ወጣቱን የት ነው የምታየው? ሶስት ቦታ ከሆነ paradox ያለው ምንድን ነው? አልተገናኝቶም የሚባል ነገር ስላለ ይሄ አመት አዲስ አመት ስለሆነ ማድረግ ያለብን ከዛሬ ጀምሮ ሱስ ጠል ማህበረሰብ ከዛ ከዚህ መጣ አይደለም። እዚህም ተደረገ እዛም ተደረገ ወንጀል እኩል ነው። የኢትዮጵያዊ ማህበረሰብ ደግሞ ጨዋ ማህበረሰብ የሚባል ነው። ወንጀልን በመከላከል በማጋለጥና ባለማድረግ የከሌ ልጅ መባልም ደግሞ እኮ አለ። አንድ ልጅ ሲነገር ሲሰርቅ ከያዘ የማን ልጅ ነው ይባላል። የከሌ የቤተሰቡንም ስብዕና ነው የሚያበላሸው። ስለዚህ የላስ ስብዕና ከቤተሰብ ከሀገር ግንባታ ጋር ስለሚያበላሸን እዛ ነው እዚህ ነው ሳንል በአዲስ መንፈስ በስራ የሚያምን ትውልድ መገንባት አለብን። ጊዜውን በአግባቡ የሚጠበቅ ትውልድ መገንባት አለብን። ቴክኒካዊ ተጋላጭነቶችን ደግሞ መቀነስ አለብን። አንደኛ ፖሊስ ስለቆመ ጥበቃ ስላቆምን ብቻ ሳይሆን እያንዳንዳችን ምን እያደረግን ነው፣ ብናደርግ ምን ተጠያቂነት አለብን፣ በዚህ ምን እናተርፋለን የሚለው መቃኘት ይጠበቃል የሚለውን ሀሳብ መስጠት ፈልጋለሁ።
በጣም ነው የማመሰግነው አስር አለቃ። በተለይ ከዚህ አሁን ካልከው consequence ኡ ቀላል የሚባል አይደለም። አንዳንድ ቦታ ላይ የወጣቶች መዝናኛ የወጣቶች ማዕከል ተብሎ ሄጄ ጎብኝቻለሁና በጣም ነው የሚያስቅ። ተቋማቶቹ አሉ፣ ግን ወጣቶቹ የሉ። እና ለምንድን ነው ባዶ የሆኑት ብዬ ጠይቄ ነበርና የሚገርምህ ቢሮክራሲው ቢሮክራሲ አይደለም፣ ለወጣቶች የተሰራ ነው። 4 ዓመቱ ነው ተሰርቶ ከቆመ።
የሚገርም እኮ።
እና በጣም ብዙ እኛው ራሳችንን መነጋገር ያለብን አየህ፣ አሁን እንደዚህ መናገር ስንጀምር ቆም ብለው ኃላፊዎች እኮ ፍጹም ነቢያቶች አይደሉም እኮ።
እውነት ነው።
እኛ ምንከፍላቸው ናቸው። መጠየቅ መብት አለን።
እውነት ነው።
ማህበረሰቡ መነጋገር መቻል አለበትና በጣም አድርጌ ነው አመሰግነው ስለደወልክ።
አመሰግናለሁ።
ተባረክልኝ። መልካም ቀን። እሺ፣ አሜን። አድማጭ አለ ሌላ? እሺ፣ የተከበራችሁ አድማጮቻችን እየተነጋገርን ያለነው ስለሚመለከተን ጉዳይ፣ ስለ እናት ሀገር፣ ስለምንወዳት ዳር ድንበሯን ለማስጠበቅ በጣም በርካታ ወጣቶች ደረታቸውን እና ግንባራቸውን ለጥይት እየሰጡላት የሚገኟትን ኢትዮጵያ፣ ሌሎች ደግሞ በዚህ መልኩ ደግሞ ባልተገባ ስነ ምግባር ሌብነትን ባህል ለማድረግ፣ ሌብነትን ስርዓት ለማድረግ፣ ሌብነትን ሰንሰለቱን በጣም ረጅም ለማድረግ የሚተጉ ትውልዶች ደግሞ እዚህ በኩል ደግሞ እንመለከታለን። ዓለም የተለያየ ገጽ አላት ሲባል ወደው አይስቁ ብዬ ነው እኔ የምቆመው። አንዳንድ ሰዎች ሀሳብ ሲሰጡ ቅድም እንዳለው በሬም የሰረቀ በእንቁላሉ ነበር ማሳረፍ ይላሉ አይደል? እናቶች እንቁላሉ ላይ ነበር ተው ማለት ይላሉ። አሁን ከእንቁላሉ እያለፈ ነው። ዶሮዋንም በሬዋንም በቀደም ከተለያዩ አገር እዚህ አዲስ አበባ ላይ በግ ለመሸጥ የመጡ የበግ ነጋዴዎችን ባለባጃጆች እንዴት አድርገው ይሰርቋቸው እንደነበረ እየሰማን ነበር። ቴክኒኮቹ ቀላል የሚባሉ አይደሉም እና እነሱን በተመለከተም በደንብ መነጋገር ያስፈልጋል። ሱሰኝነት፣ ስራ ጠል መሆን እንደ መንስኤ ከተነሱ ሀሳቦች መካከል ናቸው። ሌላው በውስጥ መስመር ከደረሱኝ ጥቆማዎች መካከል ጥቁር አንበሳ አካባቢ፣ የጥቁር አንበሳ ሆስፒታል አካባቢ ማለት ነው። እዛ አካባቢ ላይ አገልግሎትና ደረሰኝ ይሸጣል። ጥቆማውን ውሰዱት። እዛ አካባቢ ላይ ደረሰኝና አገልግሎት እየተሸጠ ነው። ምን ማለት መሰላችሁ? ለስራ ፍቃድ፣ ለተለያዩ የውጭ ጉዞዎች፣ ሌሎች የሕክምና ማስረጃዎች ሲፈለጉ እዛ አካባቢ ላይ ደረሰኝ ማህተብ፣ የጥቁር አንበሳ ማህተብ ያለበት ተደርጎ ደረሰኞች ይሸጣሉ። ሆስፒታሉ ወይንም የጥቁር አንበሳ ሆስፒታል አካባቢውን በደንብ አድርጎ መፈተሽ፣ እዛ አካባቢ ላይ ደግሞ ያላችሁ የፖሊስ አባላት አካባቢውን በደንብ ገልመጥ ገልመጥ ብታደርጉት እንደዚህ ያሉ አገልግሎቶች እየከፉ ይመጡና ያልተገባ ውሳኔ አገልግሎት መሸጥ ከተጀመረ በጣም አደገኛ ነው እንደ ሀገርና እሱን አካባቢ ማየት ቢቻል የሚል ጥቆማ መጥቷል። እኛም አካባቢው ላይ ሄደን የምናይበት የምናጣራበት መንገድ ይኖራል። ግን ጥቆማውን ከወዲሁ ለመስጠት ያህል ነው። መሐመድ ስራጅ ፕሮግራሙን እያስተናገድኳችሁ አለው። ጣቢያው አዋሽ 90.7 ነው። ፕሮግራሙ ይመለከተኛል ኢትዮጵያ። ረምዚና ሌ በቴክኒኩ አብረውኝ በጋራ አሉ። ሀሳባችሁን እየሰጣችሁ ከኛ ጋር ተሳትፎ እያደረጋችሁ የነበራችሁ አድማጮቻችን ክብር ይገባችኋል። ምክንያቱም ይመለከተኛል ብላችሁ ስለ ኢትዮጵያ ለማውራት ቀላል ነገር አይደለም። ይሄ ጉዳይ እኔንም ይመለከተኛል ብሎ ስልክ አንስቶ መደወል መቻል፣ በጣም ብዙ ጉዳዮች አሉብን፣ ግን ደግሞ ይሄ ጉዳይ እኛንም ይመለከታል ብሎ ማለት በጣም ተገቢ ነው። ደግመን ደጋግመን እንደምንለው እኔ ምን አገባኝ የምትል አንድ አረግ እሷ ናት አገሬን ያረደች እንደ በግ ምትል አንድ ግጥም ልጽፍ አሰብኩና ምን አገባኝ ብዬ ተውኩት። እንደገና የምናገባኝ ትውልድ ሲፈጠር እንደ ሀገር በጣም ብዙ የምናጣቸው ነገሮች ይኖራሉ። እኔ አያገባኝም ማለት የጀመርን ጊዜ ነገሮች ያበቃላቸዋል ማለት ነው። በጣም በርካታ ሙሰኞች፣ በጣም በርካታ ሌቦች፣ በጣም በርካታ አገልግሎት ሻጮች፣ በጣም በርካታ ግብር ከልካዮች እንዲፈሩ እናደርጋለን። ይሄ ደግሞ ለሀገር ጠንቅ ነው። ሌባን ሌባ ብሎ ማለት ተገቢ ነው። ሌብነትን አጥብቀን መጸየፍ መቻል አለብን። የዚች ሀገር ድህነት ስጋት አይደለም። በየትኛውም የአፍሪካ ሀገር፣ በየትኛውም የዓለም ሀገር በጣም አደገኛ ስጋት ሱሰኝነትና ሌብነት ነው። ሱሰኝነት ሌብነትን ይወልዳል። ምንጩ ይታወቃል። በተደጋጋሚ በዚህ ጉዳይ ላይ ተነጋግረንበታል። ይሄ የአገልግሎት መሸጡን ሳያካትት ማለት ነው። አድማጭ አለን። ሄሎ ሄሎ። እሺ ተቋርጦ አለ። ሄሎ።
አሎ ሄሎ ማሜ።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አለሽ?
እግዚአብሔር ይመስገን ሰላም ነው ማሜ።
ሁሉ ሰላም?
እግዚአብሔር ይመስገን።
አለን አለን። ማን እንበል ከየት ነው?
አስራቴ ከኤርቱ ሞጆ።
እሺ
ማሜ፣ ሌብነት ማለት ነው። ህጋዊ ሌብነት ደግሞ ሌላ ሌብነት አለ። መንግስት አደራጀን የሚሉ ሌቦች አሉ። እውነት እውነት።
እሺ ደግሞ እነሱ እነማን ናቸው?
እነዚህ አውራጅና ጫኝ ነን የሚሉ ሰዎች።
እሺ።
እና ምን ሆነ መሰለህ፣ እዚህ የሆኑ ሴትዮ ሽማግሌ ናቸው። ብታይ እንኳን አይደለም ብር ልትቀበላቸው ያሳዝኑሃል። ከዛ ተከትለው መጡ፣ መኪና ጭነው ሲመጡ ማለት ነው። ወደ 13 ምናምን ይሆናሉ መጡ። ከዚያ አዩ እቃውን መኪናው ላይ 10,000 ብር ትከፍላለህ አሏት። ሴትዮዋ እኮ ለራሳቸው ትልቅ ሴትዮ ናቸው። እውነት በስብዕና ራሱ ያሳዝናሉ። ወደቁ ሴትዮዋ። የለኝም እኔ ከየት አምጥቼ ነው 10,000 ብር የምከፍላቸው አሏቸው። በቃ አታወርድም አሏቸው። ከዛ ህግ አካል እሄዳለሁ አሉ። እኛ እኮ ተደራጅተን ስራችን ነው አሉ። ከዛ መጨረሻ ላይ ተደራድረው በድርድር ምንም ሳይሰሩ 400 ብር ሴትዮዋን ተቀብለዋቸው ሄዱ።
ከ10,000 ብር ወደ 400 ብር መጡ።
አዎ ምንም አላወረዱም። አልነኩም እኮ ምንም አልነኩም። መኪና አልነኩም።
አሃ ሳያወርዱ ምን ሳይሉ ያው በመደራጀታቸው ብቻ ምክንያት አገልግሎታቸውን ሽጠው ሄዱ።
በቃ አዎ 400 ብር ተቀብለው።
የት አካባቢ ነው ቦታው?
ወደዚህ ወደ ጋርመንት፣
ኃይሌ ጋርመንት አካባቢ።
አዎ
Specifically ቦታው ይታወቃል?
አዎ ይታወቃል። ማለት ሰው ገና አዲስ እየገባ ነው። አዲስ መንደር ነው። ከዛ ደግሞ እንዲሁ ሌላ ጊዜም እንዲሁ መጥተው የሆነን ሰውዬ እንዲሁ 700 ብር ተቀብለው ሄዱ። በቃ እንዲሁ በማየት ባየ በሰማ ማለት ነው።
በጣም በጣም በርካታ ጠባቂ ወጣቶችን በየአካባቢው እየተፈጠሩ እንደሆነ
አሁን እኮ ይሄ እኔ በህግ በኩል ያየሁት ክፍተት ማለት ነው። ሂዱና ሰውን እንደዚህ አድርጋችሁ ዝረፉ ነው የተባሉት ወይስ ሰርታችሁ ብሉ ነው የተባሉት? ማለት እኔ አንዳንዴ እውነት ተራ አስከባሪ ጋር ደግሞ ሂድ፣ ተራ አስከባሪዎች ይቆማሉ። ሁሉንም ማለት አይደለም፣ ሁሉንም ማለት አይደለም አሉ ይቆማሉ። እዚያ ጋር ታክሲው ልክ ሲመጣ ይሄዱና በል ይሄን ያህል የተራ አምጣ፣ ይሄን ያህል ብር ጫናቸው። በቃ ታክሲ የለም ይሄን ያህል ብር በል ከሌለ ይሄዳሉ። ሰው እዛው ወገቡን አሞ ቆሟል። ከዛ ይመጣል። በቃ ይሄን ያህል ብር ነው የምከፍሉት ይላል። የሀያ ብር መንገድ የሆነውን 40 ብርም ከተባልክ ትሄዳለህ። እሱ ላይ የተራ ማስከበሩን ለመቀበል ብሎ አንተን ምን ያደርግሃል? እዚያ ሂሳብ ያስጨምርብሃል። እና ማሜ ሌብነቱ ህጋዊ ሆኗል። አሁን እንደዚህ አይነት ቦታ ስታይ በጣም ብዙ ጊዜ ተንቀሳቃሽ ስትሆን በጣም በቃ በብዙ መልኩ ነው ሌብነቱ በጣም እየተስፋፋ ያለው።
በጣም በጣም ነው የማመሰግነው። በእርግጠኛነት እኔ ለውጥ የለም በቃ ነገሮች ሁሉ ጭልምልም ያሉ ናቸው ብለው ከሚያምኑ ሰዎች መካከል አይደለሁም። ከታገልን እኛው ራሳችን ብዙ ነገሮችን መስራት እንችላለንና በጣም ነው የማመሰግነው አንቺን።
እሺ ማሜ፣ ኑርልን።
ተባረኪ። አሜን አሜን። እሺ የተከበራችሁ አድማጮች ይመለከተኛል ላይ ናችሁ። በርከት ያሉ ሀሳቦችን እያነሳችሁ ነው። እኔ አሁን ይሄ ከአካባቢ ላይ ከመደራጀት ወጣቶች ተደራጅተው ከሚሰሩ ወጣቶች ጋር በተያያዘ በጣም በርካታ ነገሮችን ልናነሳ እንችላለን። በጣም የአድማጭ አለን። ሄሎ፣
ሰላም አለይኩም መሐመድ።
ወአለይኩም ሰላም።
እሺ አህመድ ከቡራዩ።
እሺ አሜ፣ እንዴት ነህ?
ሰላም ነው።
አለሁ አለሁ።
ያው የምታነሳቸው ሀሳቦች በጣም ጥሩ ጥሩና መቀረፍ ያለባቸው ጉዳዮች ናቸው። የዛሬው ደግሞ በተለይ በጣም አሳሳቢ ደረጃ ላይ የደረሰ ነው። ምናልባት ጊዜ ካለ ደግሞ እንደዚህ በአጭር ጊዜ ካልተቀረፈ በጣም ከዚህ በላይም ደግሞ አስጊ ሊሆን ይችላል ማለት ነው። ምን አጋጣሚ መሰለህ፣ እኔም ከ2 ሳምንት ወይ አንድ ወር አካባቢ አንድ ታላቅ ወንድሜ ነበር። እንደዚህ አላህ ነው ያወጣው። የሚገርም ነገር እንደ እንትን አካባቢ ነው፣ ጎሮ ቤተክርስቲያን አካባቢ ገብርኤል መሰለኝ። የሚገርም ነገር ከኋላ ስድስቱ ነው መጥቶ ያለ ከስራ እንትን ብሎ ሲገባ ነው። ከዛ ከኋላ መጥተው አንቀው ያዙት። ምንም ነገር አላደረጉትም። ብቻ ያው ሲይዙት ራሱን ስቶ ወድቆ ሲነቃ ምንም የወሰዱት ነገር የለም። ያው ብር የተወሰነ even 1000 ለራሱ ይሞላል። ያው ሞተ ብለው ይመስለኛል ጥለው ትሄዱት።
አዎ እየሰማው ነው።
እና አሁን የሚገርም ቅድም አንድ አድማጭ ያነሳው ሀሳብ አለ። ቢያንስ ጠይቆና እንደዚህ ሆኖ የሚወስደው የሚያገኘው ነገር ቢኖር ጥሩ ነው። ቢያንስ እሱ ተጠቅሟል ይባላል። ይሄ ግን አንዳንድ የሚሰሩ ነገሮች አንድ ደግሞ በታሪክ ምን ሰማሁ መሰለህ፣ የገጠር ወፍጮ ምናምን የገጠሮቹን እየዞረ የሚጠግን ሰው ነው። ከዛ ያው እነሱን በገጠር ያው እንደዚህ እንትኖች ነገር ያው ብር አለው በማለት ገለውት እንደዚህ በአጋጣሚ ስንት ሊያገኙ ጥሩ ነው፣ 70 ብር ኪሱ ማለት ነው። እና ያው አንዳንድ የሚሰሩ ነገሮች ትንሽ ከበድ ይላሉ። ቢኖርና ቢገኝ ጥሩ ነበር፣ ግን ያለ እዚህ ያገኙት ይሄ ብቻ ከባድ ነው አሁን ያለው ጊዜ ማለት ነው።
በጣም ነው የማመሰግነው። ሀሳቦቹ ላይ በደንብ እናወራባቸዋለን።
ሁለተኛ ደግሞ ይሄ በየሰፈሩ ያሉ የተባሉት አሁን አሁን ያነሳችው ከኔ በፊት የገባችው አድማጭ
ደረታቸውን ያሳበጡ ወጣቶች፣ ደረታቸውን አሳብጠው የሚመጡ ወጣቶች የኛ መንደር ነው፣ የኛ ሰፈር ነው፣ የኔ አገር ነው የሚሉ ወጣቶች በጣም በርከት ብለዋል አይደል?
ወጣቶች በጣም እኔ ቤት ቀይሬ ስመጣ ነው የምልህ መጡ። በአጋጣሚ የ father መኪና አላቸው መጡ ተከትለው በሙሉ። የባለቤቴ እንትን ባለቤቴ እንትን ኦሮሞኛ ይችላሉ፣ እነሱም የዛው አካባቢ ሰዎች ናቸው። ከዛ በኋላ ምንም አማርኛ አልተናገሩም። እንደዛ ሲናገሩ አናገሯቸው። ከዛ መጨረሻ ላይ ምን ብለው ቢሄዱ ጥሩ ነው፣ እነዚህ ኦሮሞ ሳይሆን የኦሮሞ ደም ሲጀመር የላቸውም ብለዋል። አሁን እዚህ ጋር እኔ ስለ እነሱ ሳይሆን ማውራት የምፈልገው አንዳንድ ደግሞ አስተሳሰባቸው እንትን ያላላሉ በመሀል ደግሞ እንደዚህ የሰፈር እንትናቸውን በዛ ለመጠቀም የሚፈልጉ እና አሁን በብዛት እንደዚህ ወጣቶች እንትን የሚል እንዳይረብሹ በመባል እንደዚህ ያደራጃቸዋል። በጣም እየመጡ እንደዚህ የሚረብሻሉ። በተለይ ኦሮሚያ ወጣ እንደዚህ አሁን እንዳለችው ዳር ዳሩን ያሉ በተለይ ኦሮሚያ ሰውም እየገባ ስላለ አንዳንድ የተደራጁ ወጣቶች በብዛት ትንሽ አንዳንዴ ያስቸግራሉ። እኔ ከአንዴም ሁለቴ በተቀየር ስላጋጠመኝ ነው። አመሰግናለሁ።
በጣም አመሰግናለሁ። ጥቆማህን ተቀብያለሁ። እሺ፣ እንደ ማጠቃለያ ያህል አከራዮች በጣም ጥንቃቄ አድርጉ። አካባቢያችሁን ፈተሽ ፈተሽ አድርጉ። ነዋሪዎች፣ መኪና አከራዮችም እንደዚሁ ወላጆች ልጆቻችሁ የት እንደሚውሉ መፈተሽ ያስፈልጋል። ሌቦች ተቀባይ ከሌላቸው መስረቅ አይችሉም። ፈጠን ፈጠን ብዬ የማወራው ካለኝ ደቂቃ አንጻር ነው። ግን ለመሰናበት ያህል በጣም የሚገርማችሁ በዚህ ምድር ላይ ለራሱ ብሎ የሚኖር አንድም ነገር የለም። ወንዝ የራሱን ውሃ አይጠጣም። ባህር የራሱን አሳ አይበላም። ትክክለኛ የራሱን ፍሬ አትክልት የራሱን ፍሬ አይመገብም። ፀሐይ የራሷን ሙቀት አትሞቅም። ጨረቃ ለራሷ ብላ አትደምቅም። አበባ ለራሱ ሲል አይፈካም። ነገሮች አንዱ ለሌላኛው እገዛ ነው የተፈጠሩት። አንዱ ሌላውን የጎደለውን ለመሙላት ነው የተገኙት። እኛም አንዳችን ለሌላችን እንኑር፣ አንበላላ፣ አንጠፋፋ፣ እንተጋገዝ።
ይመለከተኛል። ይመለከተኛል። ፖለቲካ፣ ማህበራዊና ኢኮኖሚያዊ፣ ፍልስፍናና ኪነ ጥበብ፣ ስነ ውበትና ፋሽን፣ ብልሹ አሰራሮችና ግብረ ገብነት፣ ስነ ልቦና፣ አካል ጉዳተኝነትና ስርዓተ ጾታ፣ ሁሉም ርዕሰ ጉዳዮች በነጻነት ይደመጥበታል። ይመለከተኛል። ቤተሰብ ሐሳቡ በክብር ይስተናገድበታል። ይመለከተኛል።
የፕሮግራሙ ዋና አዘጋጅና አቅራቢ ጋዜጠኛ መሐመድ ስራጅ።
አዎ፣ ይመለከተኛል።